الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ ክፍል 91 የዜና ወጃ ፕሮግራም ጋር ከድራብራችሁ ቆያለሁ። በቅድሚያ አርዕስቱ፣ ዶናልድ ትራምፕ የሶሪያን የኬሚካል ጥቃት ተከትሎ ወታደራዊ እርምጃ እንደሚወስዱ ገለጹ። በአልጄሪያ የጦር አውሮፕላን ተከስክሶ 257 ሰዎች ሞቱ። በሶማሌላንድ አስገድዶ መድፈር ለመጀመሪያ ጊዜ እንደ ወንጀል ተቆጠረ። የሚሉት የዛሬ አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። ዶናልድ ትራምፕ የሶሪያን የኬሚካል ጥቃት ተከትሎ ወታደራዊ እርምጃ እንደሚወስዱ ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሶሪያ ንጹሃን ዜጎች ላይ በደረሰው የኬሚካል ጥቃት ከ70 በላይ ሰዎች በሞታቸው ሀገራዊ ወታደራዊ እርምጃ ትወስዳለች በማለት አስጠንቅቀዋል። እንግሊዝ፣ አሜሪካ፣ ፈረንሳይና ሌሎች የምዕራባውያን ሀገራት በሶሪያ ምስራቃዊ ጉታ ጉማ ከተማ ላይ በደረሰው የመርዛማ ኬሚካል ጥቃትን እያወገዙ ይገኛሉ። ፕሬዝዳንት ትራምፕ ይህንን አስከፊ ድርጊት በፈጸሙት አካላት ላይ ወታደራዊ እርምጃ ለመውሰድ መዘጋጀታቸውን በቅርቡ ውሳኔ ላይ እንደሚደርሱ ተናግረዋል። ፕሬዝዳንቱ ሀገራቸው በሶሪያ ዶማ ለደረሰው የኬሚካል ጥቃት ማን ተጠያቂ እንደሆነ ጥሩ ፍንጮች በማግኘት ላይ መሆናቸውን ገልጸዋል። ፕሬዝዳንት ትራምፕ የደረሰው ጥቃት በማስመልከት ከፈረንሳይ ፕሬዝዳንት ማክሮን ኢማኑኤል ጋር የተወያዩ ሲሆን በትክክል የጦር መሳሪያ ኬሚካል ጥቃቱ ጥቅም መዋሉ በተረጋገጠ ሁለቱም መሪዎች ጠንካራ ምላሽ ለመስጠት ዝግጁ መሆናቸውን ተናግረዋል። የእንግሊዟ ጠቅላይ ሚኒስትር ቴሬሳ ሜይ በበኩላቸው የደረሰውን ጥቃት የሰው ልጆች ላይ በጭካኔ የተፈጸመ ግፍ ነው በማለት ሲያወግዙ የፕሬዝዳንት በሽር አልአሳድ ደጋፊዎች ተጠያቂ መሆን እንዳለባቸው ገልጸዋል። አሜሪካና ሩሲያ ጉዳዩን ለጸጥታው ምክር ቤት ከወሰዱት በኋላ ጠንካራ ቃላት የተለዋወጡ ሲሆን የከተማዋ የተፈጸመው መርዛማ ኬሚካል የተቀነባበረ መሆኑን ሩሲያ አብራርታለች። ሩሲያ በጸጥታው ምክር ቤት አምባሳደሯ ሳቪሊ ኔቤንዚያ በኩል በሰጠችው መግለጫ አሜሪካ ባጸፋው የምትወስደው ወታደራዊ እርምጃ ከዚህ የበለጠ አስከፊ ውጤት ሊኖረው ይችላል ብለዋል። በጸጥታው ምክር ቤት የአሜሪካ አምባሳደር ኒኪ ሄሊ በበኩላቸው የኬሚካል ጦር መሳሪያ ጥቃቱን የሚያጣራ ቡድን እንዲቋቋም ለማድረግ ምክር ቤቱ ድምጽ እንዲሰጥበት ቢጠይቁም በሩሲያ በኩል ግን ተቀባይነትን የሚያገኝ አይደለም። እስካሁንም በኬሚካል ጦር መሳሪያው ጥቃት የደረሰው ወገን የበሽር አልአሳድ ይሁን የአማጽያኑ እስካሁን ቁርጥ ያለ መልስ አልተገኘለትም። የዜና ምንጫችን ቢቢሲ ነው። አልጄሪያ የጦር አውሮፕላን ተከስክሶ 257 ሰዎች ሞቱ። በአልጄሪያ ሩሲያ ሰራሽ የጦር አውሮፕላን ተከስክሶ 257 ሰዎች መሞታቸው ተገለጸ። አደጋው የደረሰው ከመዲናዋ አልጀርስ አቅራቢያ የሚገኘው ቡፋሪቅ አየር ኃይል ጣቢያ አካባቢ ነው። የአደጋው መንስኤ እየተጣራ መሆኑን ከስፍራው የሚወጡ መረጃዎች ያመለክታሉ። ወታደሮችን የጫነው አውሮፕላን ቤቸር ወደ ተባለች ከተማ እያመራ እንደነበር የአልጀዚራ ዘገባ ያስረዳል። የአሁኑ የአውሮፕላን አደጋ በአልጄሪያ በፈረንጆቹ 2003 ከደረሰውና ለ102 ሰዎች ህልፈት ከተዳረገው አደጋ ወዲህ ከፍተኛው መሆኑ እየተገለጸ ነው። የዜና ምንጫችን አልጀዚራ ነው። በሶማሌላንድ አስገድዶ መድፈር ለመጀመሪያ ጊዜ እንደ ወንጀል ተቆጠረ። የሶማሌላንድ ምክር ቤት አስገድዶ መድፈር ለመጀመሪያ ጊዜ እንደ ወንጀል የሚያስቆጥረውን ሕግ ተቀብለው ማጽደቃቸውን አስታውቀዋል። አዲስ በጸደቀው ሕግ አስገድዶ መድፈር እስከ 20 ዓመት በሚያደርስ እስራት እንደሚያስቀጣ ተገልጿል። እስላማዊ ወግ አጥባቂ እንደሆነች የሚነገርላት ሶማሌላንድ ለመጀመሪያ ጊዜ በአስገድዶ መድፈር ላይ ያስተላለፈችው ታሪካዊ የወንጀል ሕግ በጾታ ላይ ለሚያደርሱ ጥቃቶች ለመከላከል የጀመረችውን እርምጃ አካል መሆኑንም ነው የሀገሪቱ ከፍተኛ የመንግስት ባለስልጣናት ያስታወቁት። የሀገሪቱ ምክር ቤት ቅዳሜ ያጸደቀው ሕግ አስገድዶ መድፈር ባሻገር ያላቻ ጋብቻን፣ የወሲብ ባርነትና ሌሎች ጾታዊ ጥቃቶችን የሚያካትት እንደሆነ ተዘግቧል። ከዚህ ቀደም አንድ አስገድዶ የደፈረ ዜጋ የደፈራትን ሴት እንዲያገባ ብቻ ነበር የሚደረገው። በአዲሱ ሕግ ግን እስከ 20 ዓመት ድረስ የሚደርስ ጽኑ እስራት ይቀጣል ብለዋል። የአዲሱ ሕግ ረቂቅ የምክር ቤቱን ይሁንታ አግኝቶ ለመጽደቅ ዓመታት የፈጀበት ሲሆን ባለፈው ህዳር ወር ላይ አዲስ የተመሰረቱት የሶማሌላንድ ፕሬዝዳንት ሙሳ ቡሂ አብዲ ለጾታዊ ጥቃት የሰጡትን ትኩረት እንደሚያመለክትም ገልጿል። በአገሪቱ አስገድዶ መድፈር በወንጀል የሚያስቀጣ ጉዳይ በመሆኑ አስገድዶ ደፋሪ በህግ እጠይቃለሁ የሚል ስጋት በምንም መልኩ አይሰማውም ነበር። አሁን ግን ህጉ በመጸደቁ ምክንያት በሀገሪቱ ጾታዊ ጥቃት ለመቀነስ ከፍተኛ ሚና ይጫወታል የሚል ግምት ተሰጥቶታል። በተለምዶ የአባቶች ምክር ቤት ተብሎ የሚጠራው የሀገሪቱ ምክር ቤት ከ50 ድምጽ የ35ቱን ይሁንታ በማግኘት የጸደቀው አዲሱ ህግ የፕሬዝዳንቱ ፊርማ ካረፈበት በኋላ በሳምንት ጊዜ ውስጥ ተግባራዊ እንደሚደረግ ተዘግቧል። 4 ሚሊዮን የሚጠጋ ነዋሪ ያላት ሶማሌላንድ ከሶማሌ ጋር ያደረገችው የደም አፋሳሽ የእርስ በርስ ጦርነት በኋላ እንደ አውሮፓውያን አቆጣጠር በ1991 ነጻነቷን ያወጀች ቢሆንም በዓለም አቀፍ ህብረተሰብ ዘንድ እውቅና እስካሁን አልተሰጣትም። የዜና ምንጫችን ሮይተርስ ነው። የተከበራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 91 የሀበሻ ኢስላሚክ ሬዲዮ የዜና እወጃ ይህን ይመስል ነበር። እስከ ቀሪ ፕሮግራሞች ጋር መልካም ቆይታ።
لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسوله.
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد.
ዕለተ እሁድ ሚያዝያ 8 2010 መደበኛውን የሀበሻ ኢስላሚክ ሬዲዮ ክፍል 91 ይዘን ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። በኢስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በየትኛውም ቦታ ለዱንያ ስራም ይሁን ኢስላማዊ ኃላፊነታችሁን ለመወጣት ከዳር ዳር የተቀመጣችሁ ወንድምና እህቶቻችን፣ ኡስታዞቻችን፣ መሻይኮቻችን እንደምን ሰነበታችሁ? ሳምንቱን ዲናዊ እንቅስቃሴያችሁ የተሻለ እንደነበር አልጠራጠርም። በሀገራችን ተዘግቶ የነበረው ኢንተርኔት መከፈቱ ስራችሁን ቀለል እንዳደረገላችሁ እንጂ መቼም እንዳልዘነጋችሁ እርግጠኛ ነኝ። ምክንያቱም እኛ ሙስሊሞች ዘመን ያፈራቸው ጥሩ ነገሮች በሙሉ ለዲናችን አገልግሎት የምንሰጥበት ብቻ ከሆነ ነው ውጤታማ ነን የምንለው።
ሁላችንም እንደምናውቀው ሀገር ቤት የሚገኙት አድማጮቻችን በኢንተርኔት መዘጋት ምክንያት ተነፋፍቀን ቆይተናል። ለዚህም ማረጋገጫው ደግሞ ገንዘቡ ጊዜው ሳይገድባቸው በመደበኛ ሞባይል ደውላችሁ የሬዲዮናችን መቀጠል፣ የጀማውን የዋትስአፕ ግሩፓችን ሁኔታ የምትጠይቁ ምርጥ ወንድሞችና እህቶቻችን እንደነበራችሁ ስለማልዘነጋ ነው። አሁንም ያለፉትን ክፍሎች በሚመቻችሁ አግባብ ተመልሳችሁ እንድታደምጡ ሊንኮችን እንደምንልክላችሁ እያረጋገጥኩ እናንተም ሰምታችሁ ዝም ማለት ሳይሆን ተደራሽነቱን ለማስፋት የራሳችሁን ቅስቀሳ ማስተዋወቅና share ማድረግን አትዘንጉ እንላለን። ለዛሬም የመጀመሪያ መንዙማውን ጋብዛችኋለሁ። ተመልሳችሁ ስትመጡ እህት ሀሊማን ታገኙታላችሁ።
ታንተ መጡ ኸይር ስራ እንኳን ቢያጡ ናይገዳቸው ስርቱ ታንተ ዘንዳ ሲጮሁ ሙሐመዱን ረሱሉሁ።
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد.
እባክህ አሳምረው ኸልቁን አታስቸግረው ቀልቡን ወደ አንተ አዙረው ኸይር እንዲሰራ ዝሁ ሙሐመዱን ረሱሉሁ።
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد.
በጠንታንተ መውደዴ ኸይርን እንድንለምድ በረሱል በአሕመድ ሰው በበለጠው ጃሁ ሙሐመዱን ረሱሉሁ።
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله.
አረቦች እናንተ ነጠራናቸው ቢያቅተን ማዕሪፋ ሲሪጋተን አይበለን ነሳሁ ሙሐመዱን ረሱሉሁ።
ተለያይተን በቆየንባቸው ወራቶች ከእስያ እስከ አፍሪካ ከዚያም እስያ እየተመላለሱ ናይጄሪያ፣ ግብጽ፣ ቡሩንዲ፣ ሶማሊያ፣ ሩዋንዳ፣ ኧረ ብዙ ሀገሮች በእስላማዊ ዳዕዋ ያረጠቡት ሼህ አቡበከር ሱሌይማን ለሀበሻ እስላማዊ ሬዲዮም ያላቸውን ጊዜ አልነፈጉንም። በመሆኑም እኛ የዘነጋናቸውን ጥሩ ጥሩ አርዕስቶች እየመረጡ ሲያደርሱልን ቆይተዋል። ለዛሬም የተዘጋጀውን ከፕሮግራሙ ታገኙታላችሁ። አላህ ካለም ሻሃችን በተለያዩ አርዕስቶች እስካሁን ለአማርኛ ተናጋሪዎች የሰጡትን ደርስ በዩቱብ አማካይነት በምንለቀው የሀበሻ እስላማዊ ሬዲዮ ቲዩብ እንደምታገኙት ተስፋ በማድረግ ወደ ዕለቱ ትምህርት ልውሰዳችሁ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. የተከበራችሁ ወንድሞቼና እህቶቼ፣ አሁን ያለንበት የኢስራእና የሚዕራጅ ትውስታ ላይ ስለሆነን ስለ ኢስራእና ስለ ሚዕራጅ የተወሰኑ ነገሮችን እንላለን። ነቢያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ነቢይ አድርጎ ከላካቸው ጀምሮ በአላህ መንገድ ላይ ጥሪ እያደረጉ፣ ወደ አላህ ዲን እየተጣሩ፣ ብዙ መከራና ስቃይን እየቻሉ፣ ባለቤታቸው ኸዲጀቱል ኩብራ እያገዘቻቸው፣ ሌሎችም ሰሐባዎች እንደዚሁ ጥቂት ቢሆኑም እያገዟቸው ብዙ ከለፉ በኋላ ባለቤታቸውና እጅግ ቅርብ የሆነች፣ በገንዘቧም በጉልበቷም በሁሉ ነገሯ ስታግዛቸው የነበረችዋ ኸዲጀቱል ኩብራ ረዲየላሁ ዐንሃ ወደ አኺራ ይሸጋገራሉ። ነቢያችን ዓለይሂ ሰላቱ ወሰላም በኸዲጃ ሞት እጅግ ሀዘን ይሰማቸዋል፣ ጥልቅ ሀዘን። ከዚያም በኋላ እንደዚሁ አጎታቸው አቡ ጣሊብ ምንም እንኳን ካፊር ቢሆንም፣ በአላህ የካደና ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ላይ እንዲሰልም ጥሪ ሲያደርጉለት ሐቅ እንደሆነ እያወቀ የእሳቸው መንገድ፣ ነገር ግን ኩፋሮች እንዳይወቅሱትና እንዳይተቹት የአያቱን ሃይማኖት ትቶ ሞተ ብለው ሴቶችን መሳለቂያ ያደርጉኛል ብሎ ፈርቶ ወልዒያዙ ቢላህ በነበረበት ኩፍር ላይ ሆኖ ሞተ። ነቢዩን ዓለይሂ ሰላቱ ወሰላም ግን እጅግ ያግዛቸው ነበርና ከአጠገባቸው የማይለይ ሰው ነበር። እኔ ያለሁ ማንም አይነካህም ይላቸው የነበረና ገና ሕፃን ሆነውም ያሳደጋቸው፣ ከአያታቸው በኋላ ተቀብሎ ያሳደጋቸው አቡ ጣሊብ እሱም እንደዚሁ በሞት ሲለይ ነቢዩ ዓለይሂ ሰላቱ ወሰላም የበለጠ ሐዘኑ በረታባቸው። ጌታችን ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነትና ሐቀኛ መንገድ ላይ እንዳሉ ለማሳየት ለሌላውም እንዲሁም ደግሞ የእሳቸውንም ሐዘን ለማስወገድና አላሁ ተዓላ ነቢዩንም ይረዳልና ያግዛልና ያጽናናልና ይህንን ኢስራእና ሚዕራጅ የሚባለውን ታላቁን ሙዕጂዛ እንዲጓዙ አደረጋቸው። የኛ ነቢይ ዓለይሂ ሰላቱ ወሰላም ኡሙ ሃኒ ቤት ተኝተው፣ ኡሙ ሃኒ ማለት የሰይዱና ዓሊ ረዲየላሁ ዐንሁ እህት ነች። እሷ ቤት ውስጥ በተኙበት ጊዜ ከእሳቸው ጋር ሌሎችም ዘመዶቻቸው እነ ሐምዛ እነ ሰይዱና ዓልይ ነበሩ። ከዚያ ቤት ውስጥ ሰይዱና ጅብሪል ዓለይሂ ሰላም ይዘዋቸው ወጥተው የቤቱን ጣሪያ ከፍተው ምንም ጠጠር እንኳን ሳይወድቅ አላሁ ስብሓነሁ ወተዓላ በችሎታው ይህንን ትልቅ ተአምር ሊያሳያቸው ጅብሪልን ልኮ ሰይዱና ጅብሪል ከዚያ ቤት ይዘዋቸው ወጥተው ከዚያ በኋላ ወደ መስጂዱል ሐራም ከሄዱ በኋላ እዚያ ጋር ልባቸው ተሰንጥቆ ታጥቦ በማኡል ዘምዘም ከዚያ ውስጡ ኑርና ሕክማ ተሞልቶ ወደፊት የሚያዩትን በዚህ ጉዟቸው ላይ የሚያጋጥማቸውን አስደናቂ ነገሮች እንዲቋቋሙና እንዲችሉ አላሁ ስብሓነሁ ወተዓላ ችሎታውን እንዲያገኙ በዚያ መልኩ ልባቸው እንዲታጠብ ካደረገ በኋላ ቡራቅ የሚባለን እንስሳ ሰይድና ጅብሪል ዓለይሂ ሰላም ከጀነት ይዘው መጥተው ነበርና ቡራቅ ላይ ነብዩን እንዲጋልቡ አድርገው ጉዟቸውን ወደ ቤተል መቅዲስ አቀኑ። ቡራቅ ምንለው ከጀነት እንስሳቶች አንዱ ነው። ከአህያ ተለቅ ያለና ከፈረስ ደግሞ አነስ ያለ ወይም ከበቅሎ አነስ ያለ ነው ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ቡራቅ እየጋለቡ ሰይድና ጅብሪል ዓለይሂ ሰላም ጋር ሆነው በዚህ መልኩ ወደ ቤቱል መቅዲስ ጉዟቸውን ቀጠሉ። በዚህ ጉዟቸው ላይ አምስት ቦታዎች ላይ እስከ መጨረሻው ድረስ ማለት ነው፣ አምስት ቦታዎች ላይ ሁለት ሁለት ረክዓዎችን ወርደው ሰግደዋል። የመጀመሪያው ቦታ አልመዲነቱል ሙነወራ የነቢዩ ዓለይሂ ሰላቱ ወሰላም የወደፊት ሂጅራ ማድረጊያ አገር ተብለው እሳቸው ኢስራእና ሚዕራጅን ያደረጉት ከሂጅራ በፊት ነበርና እዚያ መዲና ከተማ ሲደርሱ ያኔ የስሪብ ነበር የምትባለው።
ወርደው ሁለት ረክዓ እንዲሰግዱ ነብዩ ዓለይሂ ሰላቱ ወሰላም ታዘው ወርደው ሁለት ረክዓ ሰገዱ። ጅብሪል ዓለይሂ ሰላም ጠየቋቸው፣ የት እንደሰገድክ ታውቃለህ ወይ ካሏቸው በኋላ ሰለይተ ቢጣባህ አላቸው። የሰገድከው እኮ ጣባህ ወይም ደግሞ ጠይባህ የምትባለዋ አገር ነው ብለው የወደፊት ሙሃጀሩ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደፊት ሂጅራ የሚያደርጉባት አገር መሆኗን አሳወቋቸው። ከዚያ በኋላም እንደዚሁ ጉዟቸውን አቅንተው የመድየን የተባለ ቦታ ጋር ሲደርሱ እዚያም ወርደው ሁለት ረክዓ እንዲሰግዱ ታዘው ሁለት ረክዓ ሰገዱ። የሰገዱበትንም ቦታም ነገሯቸው። መድየን የነቢዩላህ ሹዓይብ ዓለይሂ ሰላም ከተማ የነበረች እንደሆነችም አሳወቋቸው። አሁንም ጉዟቸውን ቀጠሉ። ከዚያ በኋላ ጡሩ ሰይና ሰይዱና ሙሳ ዓለይሂ ሰላም የአላሁ ስብሓነሁ ወተዓላን አዘልይ ንግግር የሰሙበት፣ አላህ ምድር ላይ ወርዶ ሳይሆን ኢነማ እሳቸው የአላህን ንግግር እንዳይሰሙ የሚጋርዳቸው የነበረውን ሒጃብ አንስቶላቸው የአላህን አዘልይና መጀመሪያ መጨረሻ የሌለው ንግግሩን አሰምቷቸው የነበረበት ቦታ ላይ እዚያ ቦታ ላይ ሄደው ነቢዩ ዓለይሂ ሰላቱ ወሰላም ሁለት ረክዓ ሰገዱ። አሁንም ጉዟቸውን አቀኑ። ከዚያ በኋላ በይቱ ለሕም ሰይዱና ዒሳ ዓለይሂ ሰላም ተወልደውበት የነበረው ቦታ ጋር ሲደርሱም ጅብሪል ነቢዩን ዓለይሂ ሰላቱ ወሰላም ወርደው ሁለት ረክዓ እንዲሰግዱ አዘዋቸው ወርደው ሁለት ረክዓ ሰገዱ። ከዚያም በኋላ እንደዚሁ ጉዟቸውን ቀጥለው በይቱል መቅዲስ ሲደርሱ ነቢያቶች በጠቅላላ ተሰብስበው ነበርና ሰይዱና ጅብሪል ዓለይሂ ሰላም ቡራቃቸውን እንዲያስሩና ከዚያ በኋላ ወደ ውስጥ እንዲገቡ አዘዋቸው ወደ መስጂድ ውስጥ ገቡ። አላሁ ስብሓነሁ ወተዓላ ሞተው የነበሩ ነቢያቶችን በጠቅላላ እንዲሁም ደግሞ ያልሞቱትንም ሰይዱና ዒሳንም ዓለይሂ ሰላም ከሰማይ ላይ እንዲወርዱ አድርጎ ሁሉንም እዚያ መስጂድ ላይ ለነቢዩ ዓለይሂ ሰላቱ ወሰላም ታላቅነትና ክብር የሁሉም ነቢያት ኢማምና መሪ እንደሆኑ ኢማሙል አንቢያኢ ወልሙርሰሊን እንደሆኑ ለማሳየት ሰይዱና ጅብሪል ተቀደም ኢማም ሆነህ አሰግድ ብለዋቸው እሳቸው ኢማም ሆነው ነቢያቶችን ሁሉ አሰገዱ። በዚህ መልኩ አምስት ቦታዎች ላይ ነቢዩ ዓለይሂ ሰላቱ ወሰላም ሁለት ረክዓዎችን ሰግደዋል። ሁለት ሁለት ረክዓዎችን። ከዚህ የምንገነዘበው ቁም ነገር አለ፣ ሳናልፈው ሳንጠቅሰው ማናልፈው ነገር እነዚህ ቦታዎች የተከበሩ ቦታዎች ስለሆኑ እንዲህ አይነት ቦታዎች ላይ ዒባዳ ማድረግ በረካ እንዳለው፣ ኸይር እንዳለው፣ ዚያደቱ ኸይር እንዳለው፣ ተጨማሪ ኸይር ነገር እንደያዘ ያሳውቀናል። ለዚያ ነው እኛ የሷሊሖችን ቦታዎች እየመረጥን ሄደን አላህን የምንለምነው ዱዓ የምናደርገው። ለምሳሌ የሷሊሖች ቀብር አካባቢ ዱዓ ሙስተጃብ ይሆናል ብለን ሄደን ዱዓ የምናደርገው እነዚህ አይነት ሰዎች ያረፉበት ቦታ ስለሆነ ነው። ለዚያ ነው ነብዩ ዓለይሂ ሰላቱ ወሰላም እነዚህ ቦታዎች ላይ ምርጥ ምርጥ ቦታዎች ላይ ወርደው ሁለት ረክዓ እንዲሰግዱ የተደረገው። ከዚያ በኋላ የኢስራኡ ጉዞ ከተጠናቀቀ በኋላ ነብዩ ዓለይሂ ሰላቱ ወሰላም ኢማም ሆነው ካሰገዱ በኋላ የኢስራኡ ጉዞ ተጠናቀቀ። በዚህ መሃል ላይ ብዙ ያዩዋቸው ነገሮች ነበሩ። ከነዛ ውስጥ ዱንያን በአሮጊት ምስል ተመስላ አዩዋት ነብያችን ሰለላሁ ዐለይሂ ወሰለም። ይህም ማለት ዱንያ ወደ መጨረሻዋ እየሄደች ነው፣ ኢለል እንቂጣዒ ወዘዋል፣ እየተቋረጠች እያለቀላት ነው፣ የቀራት እድሜ ትንሽ ነው፣ ያሳለፈችው ረጅም ነው የሚለውን ነገር ያሳያል። ነብዩ ዓለይሂ ሰላቱ ወሰላም እንደተናገሩት በሐዲሳቸው ላይ እኔና የቅያማ ቀን እንደዚህ ነን፣ ማለትም በቅርብ ጊዜ ነው የተላክነው፣ እኔ የመጣሁበት ጊዜ ወደ ቅያማ ጊዜ የቀረበ ነው ማለታቸው ዱንያ ያላት እድሜ እያለቀና እያረጀች እንደሆነ የሚያሳይ ነው። እንዲሁም ሸይጣንን ከመንገድ ውጭ ሆኖ አዩት ነቢያችን ሰለላሁ ዐለይሂ ወሰለም። በምላሱ መናገር ባይችልም በምልክትም እሳቸውን ሊጠራቸው ፈልጎ ነበር፣ ነገር ግን አልቻለም። ሌሎችንም ነገሮች በዚህ በኢስራ ጉዟቸው ላይ ተመልክተዋል። የተወሰኑትን ለመጥቀስ ያክል ጭንቅላታቸው በትልቅ ቋጥኝ እየተፈጠፈጠ እየተሰባበረ ከዚያ እንደገና አሁንም እያገገመ ያንን ድንጋይ መልሶ እያመጣ አሁንም በዚያ ድንጋይ እየተጨፈለቀ በትልቅ ቋጥኝ እንዲህ ሆኖ የሚሰቃየን ሰው ተመልክተው ነበር።
ማን ነው ብለው በጠየቁ ጊዜ ይሄማ ሶላት ከመስገድ የሚሳነፍ፣ ወቅት ከገባ በኋላ ኳስ እያየ ወይም ደግሞ ፊልም እያየ ወይም ደግሞ ሌላ ነገር ላይ ሆኖ ወልዒያዙ ቢላህ ወይ ስሜታዊ ነገር ላይ ሆኖ ሶላት ለመስገድ የማይነሳሳና ተተሳቀሉ ርኡሱሁም عن تأدية الصلاة፣ ሶላትን ከመስገድ የሚሳነፉ የሚደክሙ ሰዎች ናቸው እነዚህ ሰዎች ተብለው ተነገራቸው። ስለዚህ ይህን አጋጣሚ ጠብቀን የምናስታውሰው ሶላት አላሁ ስብሓነሁ ወተዓላ በአካል ከሚሰሩ ስራዎች ታላቅ ስራ አድርጓታል። አንድ ሰው ከኢማኑ በኋላ ከእስልምናው በኋላ ታላቅ ስራ ምንድነው በአካል የሚሰራ ከተባለ አሰላህ ፊ ወቅቲሃ፣ ሶላትን በወቅቷ መስገድ ነውና ሶላት ላይ የሚዘናጉ ሰዎች የሚጠብቃቸውን ከባድ አዛብ አውቀው ከዚህ መራቅ ይጠበቅባቸዋል። እንዲሁም ሌሎችንም እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ምላሶቻቸው እንዲሁም ከንፈሮቻቸው በእሳት መቀሶች ሲቆራረጡ ያዩዋቸው ሰዎች ነበሩ። እንዲሁም ኹጠባኡል ፊትና የሚባሉ እንደሆኑ ተነግሯቸዋል። ሰዎችን ወደ መጥፎ መንገድ ጥሪ የሚያደርጉ፣ ሰዎችን ወልዒያዙ ቢላህ ወደ ጥመትና ወደ ضላል ወደ ተበላሸ ዐቂዳ የሚጣሩ እንደዚህ አይነት ሰዎች እንደሆኑም ተነግሯቸዋል። ሌሎችንም የተለያዩ አዛቦችን አይተዋል። ዙናቶች እንዴት እንደሚሰቃዩ አይተዋቸዋል። እንዲሁም ደግሞ ኸምር የሚጠጡ ሰዎች፣ ሌሎችም ወልዒያዙ ቢላህ እንደዚህ አይነት በተለያዩ ስቃዮች ሲሰቃዩ ያዩዋቸው። ረሱላችን ዐለይሂ ሰላቱ ወሰላም እነዚያን ነገሮች ካዩ በኋላ በይቱል መቅዲስ ደርሰው ያንን ጉዞ አጠናቀው ኢስራ የተባለው ጉዞ ከተጠናቀቀ በኋላ ሰይዱና ጅብሪል ዐለይሂ ሰላም ጋር ሆነው ሚዕራጅ ወይም ደግሞ ደረጃ ነገር ተዘርግቶ አንደኛው ደረጃ የወርቅ ሌላኛው ደግሞ የብር የሆነ ደረጃ ተዘርግቶ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰማይ ጉዟቸውን ጀመሩ። ይሄ የሰማዩን ጉዞ ሚዕራጅ እንለዋለን። ቁርአን ላይ አላሁ ስብሓነሁ ወተዓላ ምን ይላል? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا። ይሄ የኢስራእ ጉዞ የሚዕራጅ ጉዞ መከተሉ ምንም ጥርጥር የለውም እና ሁለቱም ጉዞ በአንድ ሌሊት ላይ የተደረገውና የሚዕራጁ ጉዞ ዓላማ ምንድነው ከተባለ የኢስራኡ ጉዞ ዓላማ ራሱ ነው። በቁርአን ላይ እንደተጠቀሰልን አላሁ ተዓላ ይህንን ጉዞ እንዲጓዙ ያደረጋቸው ሊኑሪየሁ ሚን አያቲና፣ ይህንን አስደናቂ የሆኑ የአላሁ ተዓላን ተአምራቶች ሊያሳያቸው ነው። ሰማይ ላይ ያሉ አስደናቂ ፍጥረታት እጅግ በጣም ታላላቅ የሆኑ ግዙፍ የሆኑ በጣም ልዩ የሆኑ መክሉቃቶችን አላሁ ተዓላ ሊያሳያቸውና ለተሽሪፍ መካነት ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ታላቅነትና ክብራቸውን ከሁሉም መክሉቃት የላቁ መሆናቸውንና እንዲሁም ደግሞ የተሻሉ መሆናቸውን ሊያሳያቸው ነው ወደዚያ ጉዞ እንዲጓዙ ያደረጋቸው። የሚዕራጅ ዓላማ ከአላሁ ስብሓነሁ ወተዓላ ጋር እንዲገናኙና ከአላህ ጋር እንዲቀመጡ አይደለም። ሊአነ አላህ ሙነዘሁን ዐኒል መካን፣ ጌታችን ከቦታና ከአቅጣጫ የጠራ ነው። ቦታ ላይ ከመስፈርም የጠራ ነው። አቅጣጫን ከመያዝም የጠራ ነው። ስለዚህ የኢስራኡ ጉዞ እና የሚዕራጁ ጉዞ ሁለቱም ምክንያታቸው ወይም ዓላማቸው የተፈለገባቸው ጉዳይ አንድ ነው። እሱም አላህ እንዳለው በቁርአን ላይ ሊኑሪየሁ ሚን አያቲና፣ የኔን አስደናቂ ፍጥረታት ላሳየው ብሏል ለነቢዩ ዐለይሂ ሰላቱ ወሰላም። ይህንን በተመለከተ ኢንሻአላህ ስለ ሚዕራጅ ራሱን የቻለ ደርስ የሚቀጥለው ጊዜ ይኖረናል። ዛሬ ስለ ኢስራ በሰፊው ከተነጋገረን በሚቀጥለው ስለ ሚዕራጅ ኢንሻአላህ በሰፊው እንነጋገራለን። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
محمد سلام عليكم سيدي سلام عليكم صلاة الله على خير الورى.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله على خير الورى.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
محمد بحر الهداية، محمد برق العناية، صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
يا حازن المطايا إلى آخر البرايا، صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
محمد سر لذاتي حياة روحي للهادي، صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
والله له الاتفاق من جميل بالمصطفى، صلاة الله على خير البرايا.
محمد سلام عليكم سيدي سلام عليكم صلاة الله.
ከአሁን በፊት ኢንተርኔት ሳይዘጋ በፊት የሀበሻ ኢስላሚክ ሬዲዮ ዝግጅት ክፍል የሀገር ቤት አድማጮችን ለማበረታታት ተማሪ የሚሆን ስራ የሌለው የሬዲዮናችን በንያ በጥሩ ጉጉትና ፍላጎት ለማድመጥ ጎራ ሲሉ እኛ ደግሞ በሞባይል ካርድ ማንበሽበሽ እንደምንችል አሳይተናችሁ ነበር። ዛሬም እንደስካሁኑ ሁሉ ሁለት የሞባይል ካርዶችን ጀባ ለማለት በራችሁ ላይ ቆመናል። ማን ነው እድለኛው? ፈጥኖ ሬዲዮ የሰማ የሚለውን ለሀሊማ ወይንም ለኔ ወይንም ለሬዲዮናችን ቁጥር 0989320652 በዋትስአፕ ቁጥር ብቻ hello ብላችሁ አሳውቁን እያልኩ ወደ ተዘጋጀልን ኪነ ኢስላማዊ ዝግጅቶች ልምራችሁ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ ኢስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቁ መረዳት፣ እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ጥሩ ለህሊና እረፍት፣ በዱንያም ደስታ በአኺራም ጀነት። ጠይቆ መረዳት ክፍል 10። አሰላሙ አለይኪ እህቴ ማይዳ፣ ሀቅ የምቀስምብሽ የእውቀቴ ጓዳ፣ እንዴት ቆየሽልኝ? ባለፉት ሳምንት በጥያቄዎቼ ባልኩት አንድ ሁለት ምንም ቅር ሳይልሽ ትንሽ ሳይከፋሽ ዳግም ተገናኘን፣ ግን እንዴት ከረምሽ? ስትረጂኝ ከርመሽ ባልገባኝ መንገድ ሰው አማሽ እያልኩሽ ለቀሻል መንገድ፣ አልተቀየምሽኝም አስረዳሽኝ እንጂ። ዛሬም ቢሆን መጣሁ መሄጃ አጥቼ ማንንም ሳልሰማ ውሸትን ሰልችቼ አንቺን ብቻ ላድምጥ እስካለች ህይወቴ፣ ወላሂ አልቀልድም እኔ በእምነቴ።
ወዓለይኩም ሰላም እህቴ ሲቲና፣ አላህ መርቶሻል ቀናውን ጎዳና። ለምን እከፋለሁ ካለ ያልገባሽ፣ ሁሌም ብትጠይቂኝ ስለ ዲንሽ እኔ የማውቀውና የማስተምርሽ ላንቺ እኮ አይደለም ተዋትረበሽ። ኧረ ስልየው የአንድ ሙእሚናት ስለ ዲኔ ጉዳይ ካለ የሚያውቃት ትንሽም ብትሆን ብታክል ቅንጣት አስበው ከሱ ጋር ለሙእሚን ይስጣት። አንድ አያም ብትሆን ከኔ የሰማችሁ ያችን አስተላልፏት ለሊላህ ብላችሁ ነገ በአኼራ ትጠቀማላችሁ ብለው ስላሉ ነው የዓለሙ መብራት የነቢያት መሪ የቃሲሚ አባት። ለዚያም ነው የምልሽ ሁልጊዜም አብሽሪ አትተከፋፍለሽ ዳግም እንዳትፈሪ። ዛሬም አለሁልሽ በሰፊው ሰዓት ምንም ሳልደብቅሽ እኔ ከማውቃት እነግርሻለሁኝ ጉዳዩን እህት።
ለካ መታደል ነው ማግኘት ትምህርት ያውም በኢስላም ላይ በሚያምኑት እህት። ዛሬ ግን ባንቺ ላይ አየሁ ትልቅ ጥፋት፣ አፉታ አድርጊልኝ ላደረኩት ድፍረት። አሁን የምልሽን ከመለስሽልኝ በእውነቱ መንገድ የተገለጸልኝ። እሱም ምን መሰለሽ ግራ ያጋባኝ በጣም ያስቸኮለኝ እስክንገናኝ። ግን ምን አደረጉሽ እነዛ ምስኪኖች ስድብ ሲሰደቡ በብርታት ታጋሾች፣ ለሁሉ ሩህሩህ ለድሃ ለጋሾች፣ ለችግር መከራ ለፈተና ጊዜ በሶብር አልፈውት ያን ሁሉ ትካዜ ምን በድለውሽ ነው ምንስ ነክተውብሽ ስማቸው ሲነሳ ከፍረዋል ማለትሽ? በአላህ ሳያጋሩ ጣዖት ሳይገዙ በሐዲስ ቁርአን ለዲን የታዘዙ በነብይ ክደው ከእርዳታ ያልቆሙ ለምስኪን ወገኖች ከልብ የታመሙ ለሰኞና ሐሙስ ጾም የማይሰለቹ መስጊድን አፍቃሪ ከነጓደኞቹ ሰዎችን ሲገናኝ ሰላምታ አሰጣጡ የቲም ሳያበሉ ውሃ እንኳን ማይጠጡ
በሰው አቀራረብ በሙሉ አኽላቃቸው ውስጣቸውን ባላቅ ከላይ ግን ውብ ናቸው። ትንሽ ትልቅ ሳይሉ ሰውን በማክበር ችግሮችን ሁሉ የሚያልፉ በሶብር። ታዲያ ምን አጥፍተው ምን በድለውሽ ነው ጧት ማታ በመስጂድ ነፍሱን ለጠመደው? ይሄን አሉኝ ስልሽ ከፍሯል የምትይኝ ምን አጥፍቶብሽ ነው? እስኪ በይ ንገሪኝ።
የኔ እህት በእህት ስሚኝ፣ ለይቅርታዎች ይቅርታ አትጠይቂኝ፣ በድን ላይ ካልገባሽ ሁሌም አለሁኝ። ግን ግን ምን አልሻቸው? በምን ገለጽሻቸው? በማን መዝሀብ ነው ሙስሊም ያልሻቸው? ቁርአን ቢቀሩ ሐዲስን ቢያጠኑ በአላህ በቀነት አውቀው ካላመኑ በማንኛውም መንገድ ሙስሊሞች ሊሆኑ? ይሰግዳሉ ላልሽው ጾምም ይጾማሉ፣ በአሰጋገዳቸው ከኛም ይበልጣሉ። ግና ቅኝት መንገድ በሐቅ ተታለሉ። ቃላቶች ቢጠሩም ለእነሱ ያንሳሉ። እነዚህን ሰዎች ሲገልጹ ረሱሉ ሙስሊም ቢያታልሉ ኋላ ይመጣሉ፣ የያዙት እምነት ነው እንዳትከተል ብለው ተናግረዋል። የዓለሙ ረሕመት ሐቢቢ ሙሐመድ የፋጢመት አባት። አንድ ሐዲስ ትርጉም ልንገርሽ በቅድሚያ፣ እነዚያን ታያቸው አትበይ ዙሪያ ዙሪያ። ኢማሙ ገዛሊ ታላቁ ዓሊም ትምህርትን ሲሰጡ ለሰሚ ሙስሊም፣ ማንኛውም ቢሆን መልካም በጎ ስራ ለእኛ የሚጠቅመው ነገ በአኼራ፣ ዒባዳ የሚኖረው ተቀባይነት ለሚያመልከው ጌታ ሲኖረው እውቀት፣ ደግሞም ሳይመስለው እሱን በፍጥረት መገዛት ሲችል ነው በማታም በጧት ብለው ተናግረዋል የዒልም መብራት። ጌታቸውን አላህ የሚገዙትን ካወቁ በኋላ ነው ብለውናል። በዚህ መሰረት ነው ያልኩሽ ከፍረዋል። ይህን ከነገርኩሽ ለማስረጃ ያክል ለቀሪው የማይዞሽ አሁን እንቀጥል። ካፊር ነው የምልሽ አይደለም ከሜዳ፣ በውሸት እንጂ በኩፍር ቀዳዳ፣ ጌታውን ሳያውቀው የተብቃቃነቱ ለጌታችን አላህ እየሰጠ ቦታ ልቅናን አድሎ ከፍሮ ቢሆን እንጂ ምንም አልያዘብኝ አንቺ አትናደጂ። ገድሎብኝ አይደለም እናቴን አባቴን፣ እንዲሁም አይደለም ወስዶብኝ ገንዘቤን። ኩፍሩን እየጠቀስኩ ማውገዜ እሱን ቢፈርድብኝ እንጂ ኻሊቅ ጌታዬ ነው። በሱ ሰው አግድለኝ ታላቁ ነብዬን አላስችለኝ ያለ ጎዳው አእምሮዬን። በዘይንዮች ላይ ገብቶ ሲያጭበረብር የኢስላምን ፋና ይዞ ሰው ሲደልል ሙስሊም ነኝ እያለ ሰው ሲከፍት ገደል ቦታውን ሲያጸድቅለት ለጌታችን ጀሊል ይህንን ስትሰሚ እንዴት ያስችልሻል? በዚህ ነው መንስኤው የእሱን የመጥላቴ፣ ሌላ እንዳይመስልሽ ስትዬ እህቴ። የሶላቱ ምንዳ የጾሙን አጅር ሶዋቡን የሚያገኘው ከአላህ ከጀባሩ ሆኖ ቢሆን ነበር በሁሉም ያመነ፣ በጌታው ክብር ላይ ያላስጠነጠነ፣ በነብዩ ሐዲስ በሁሉም ያመነ።
ነው እንዴ ነገሩ የማክፈርሽ ማዕና ወጥቷል የማለትሽ ከኢስላም ጎዳና? እኔ ምን አውቄ እንዲህ መሆኑን በጭፍን መጓዝን ለቆ መንገዱን። መጠየቅ የበጀኝ ሳልሳብ በኩፍር ምን ይሉኛል ብዬ ደብቄ ሳልቀር አይኔ ተገለጸ ጠይቄ ባወቅኩት ባለሁበት ድል ላይ በጣም ኮራሁበት። የአህሉል ሐቆችንም መንገድ አወቅኩበት። በማስመሰል ሳይሆን እነሱ የሚሄዱት በኢልማቸው ባህር ሰው የሚያረኩት ያላመሳሰሉ አላህን ከፍጥረት ጠይቄ ተረዳሁ ያለውን ልዩነት። ከነዚያ ጠማሞች ከሚያጭበረብሩት ይሄው ርቄያለሁ ጠይቄ ባወቅኩት። አሁንም እህቴ አግዢ ልረዳ ብዙ ስጠይቅሽ አግኝቻለሁ ፋይዳ አብራርተሽልኛል የእነሱን አቂዳ። ማወቅ ስለፈለኩ ስለ የእነሱን ማንነት ደግሞም በኢስላም ላይ ያላቸውን እምነት ንገሪኝ ችግሩን የከፈሩበትን በኢባዳ ቁመው ያልሰለሙበትን በግልጽ ልረዳ የእነሱንም ኩፍር ማወቅ ይሻልና ሁሉንም ነገር።
ተረጋጊ እንጂ አብሽሪ ለመልሱ ያሰማሻለሁ እኔ በሐዲሱ። በመከራ ታጋሽ አይደሉም ወላሂ፣ ለድሆችም ለጋሽ አይደሉም ወላሂ። ለየቲም የሚታዘን ማን አደረጋቸው? በገንዘብ ማሰብ ነው ለምዶ አእምሯቸው። ምስኪንን ለማጥመም በብር መርዳቸው ለማስፈራሪያ እንጂ አይደለም ሐቃቸው። በእርግጥ ይሰጣሉ መርጦ ምስኪን ለማጥመሚያ እንጂ አይደለም ሰደቃ፣ ህዝቡን ሊያስገቡ ነው ካሉበት አረንቋ። እስኪ ልጠይቅሽ ዛሬ በተራዬ፣ መልሱን ከኔ ይሁን አንቺም ተመስግዬ። ምስኪንን ለመርዳት ካላቸው ዓላማ ከሚያስፈራሯቸው በድህነት አርማ መርዳታቸው ቀርቶ በዱንያ ብር አያስተምሩም ወይ ስለ ሩቅ ሀገር? ከእሳቱ ሰርተው በደስታ እንዲኖሩ ለምን አይላቸውም ይርዳችሁ ጀባሩ? ብሩንም ያመጡት ከእነሱ ሰርተው ነው መሰሉን ሰብስቦ ውሸት አዝሞ ነው። አንዳንድ እህቶቼ ሲኖሩ በውጪ የእነሱን ድልድላ ናቸው ጣፋጭ። በነጋ በጠባ መስጊድ ሊሰራ ነው፣ የአህባሽን እምነት ልናፈራርስ ነው። ብር ግን አንሶ ነው እርዳታ እንሻለን፣ ነገ በአኼራ እንሰባሰባለን፣ የድካምን ዋጋ ያኔ እናገኛለን እያሉ ሁልጊዜ የሰበሰቡትን ሀገር ቤት በመዞር ያጠለሙበትን እባክሽ አትበይኝ ምስኪን ይረዳልኝ ሶላት እንደመስገድ የማይካለልኝ። አትበይኝ እህቴ ወላሂ ያመኛል፣ በሞቀው ጠራራ ብርድ ብርድ ይለኛል፣ በጣም ነፍሴ ሳስብ ያንቀጠቅጠኛል። ተረዳሽኝ አሁን ከምንድነው ገዜ ልጠብቅ ፈልጌ የቀጣይ ሀገሬ። እርዳታ ላልሽበት ይህ ነው ትርጉማቸው፣ ሐቂቃውን ጥለው ሁሌም በእግራቸው። ለምን በአላህ ላይ በሙሉ እንደካዱ ቢላሽ መሆናቸው ወጥተው ከመንገዱ እነግርሻለሁኝ በቀጣዩ ቀን። ወሰላሙ አለይኩም ለዛሬ ይብቃን።
محمد كل ما فيك عظيم، محمد كل ما فيك عظيم.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ምን ይሉ ጀግኖቹ ክፍል 3። ምን ይል ይሆን ዑስማን ለጋሱ ሶሐባ እንዲያ የሚያነባው በዜኔ ሙሐባ ቢኖር ከኡማው ጋር ዛሬ በዛሂር ሲባሉ ቢሰማ ነቢየን ሙኽታር በቅተው ተቀብረዋል በልቷቸው አፈር ወዲያውኑ ሸሂድ ካልሆነ በቀር ይህን እየሰማስ አይችልም ነበር ይሉ ነበር ዑስማን አልቃሻው ሶሃባ ሁለት ልጆቹን ለዘይኔ የጀባ። የነቢን ሙሂቦች ሙሽሪኮች እያሉ በሁለት ሸሃዳ ለሰው ቢያስመስሉ እንዴትስ ሙስሊሞች ተብለው ይጠራሉ? እንደ ኸዋሪጆች ከመንገድ ወጥተዋል፣ ሙስሊም ናቸው ያለ እጅግ ተሸውዷል። የኩፍር ኩፍራቸው ደግሞም ያናድድ በሰማይ ነው አሉ አላሁ ሰመድ ልክ እንደ ነሷራ ደግሞ እንደ ይሁዲ። እንዴትስ በእኔ ላይ ደግሞ ዋሻሉ አላህ በሰማይ ነው ያላልኩትን ሁሉ። ይልቁንስ እኔ ሁሌ የማምነው አላህ ያለ ቦታ ያለ ጌታ ነው። ደግሞ አደረጉለት እጅና እግር ለገንዩ ጌታ ለአላህ ለቀሃር ከጃይ ያልሆነውን ከአንድም ፍጡር ብለው ይሉ ነበር ዑስማን ዙኑረይን ያሁኑን ንግግር ሐቅ የሆነውን ፊት የተማሩትን ከነቢያችን፣ ፊት የተማሩትን ከነቢያችን ሰለላሁ ዐለይሂ ወሰለም።
محمد كل ما فيك عظيم محمد.
السلام عليكم ورحمة الله وبركاته. اللهم صل وسلم وبارك على أشرف الخلق سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين عدد مخلوقاته። የግጥሜ ርዕስ ሙዕጂዛቱል ኢስራእ። አልሐምዱሊላሂ ሐዩላ የሙት እኛን ላደረገን የነቢ ኡመት በመክሉቁ ቁጥር ይውረድ ሶለዋት በጦሃ ዘይኔ ላይ ባበል ፋጢመት። ሶላትና ሰላም ይውረዱ ዘውትር በማይጠና ውህዱ በዓለሙ ኑር 27 ሌይል በሸህሩ ረጀብ ኢስራና ሚዕራጅ አረጉ ሐቢብ። ያ የናፈቃቸው የጀነት መክሉቅ ያመልኩ የሚያምረው የሚሉት ቡራቅ መጣ ወደ መካ ዘይኔን ተሸከመ ባየ የሚራመድ የማይሉት ደከመ። አካሉም ቢከሳ በአህመድ ናፍቆት ሙራዱም ሞላለት ሐዩላ የሙት። ሙስጦፋ እንደተኙ እሙ ሐኒ ቤት ጅብሪል ለይል መጥቶ ቀሰቀሰወት አረገወትና የሱ ሙቀረብ ጀሊሉ ሻውና እንዳዩ አጃኢብ በኢማም በጥበብ ሊሞላ ልባቸው ከፍርሃት ከጭንቀት ነጃ ሊያወጣቸው አጃኢቡን ሊያዩ ጠንክሮ ልባቸው ለሶስተኛ ጊዜ ቀደው አጠቧቸው። ለዚህ ነው ሙራዱ ቀደው መስፋታቸው። ከቡራቅ ጀርባ ላይ ተሳፍረው አህመድ ጅብሪል ጋር ሆኑና ጀመሩ መንገድ ወደ ቤተል መቅደስ አልአቅሷ መስጂድ። የደረሱ ጊዜ መዲና ምድር ሁለት ረክዓ ሰገዱ ሙኽታር። የደረሱ ጊዜ ደግሞም ጥሩ ሲና ረክዓተይኒ ሰገዱ እንደገና። መድንም ሲደርሱ ከሹዓይብ አገር ረክዓተይኒ ሰገዱ ጧሂር። በዚሁ መካከል ሲያዩ አጃኢበት ዱንያ ተዘይና መስላ ባሮጊት ስሞን ብትጠራ ያበል ፋጢመት ዝም ብለው አለፉ ሳይመልሱላት። ለጅብሪልም ቢሉት ይቺ ሴት ማናት? ይችማ ዱንያ ናት በመለስክላት በኡመቶችህ ላይ ታመጣ ጥፋት። ሸይጣንንም አዩት ለቆ ከመንገድ መቅረብ አልደፈረም ወደ ሙሐመድ። ሶላቱን ወሰላም አለይካ መብራቴ ስምኩም ባነሳሳው ጨመረ ናፍቆቴ። ሶላቱን ወሰላም አለይካ መብራቴ ስምኩም ባነሳሳው ጨመረ ናፍቆቴ። ቁጥር ስፍር የለው ያዩት አጃኢብ ደረሱ ባንድ ሴት ቀብር አጠገብ።
ነፍሷንም ልጆቿን ብትሰዋ ለድን ክብሯን ከፍ አረገው አላሁ ረህማን። ጠማማ ነበረ የሚሉት ፊርዓውን ብሎ የሚጣራ አምልኩኝ ነን ያወቀማ ጊዜ ሙስሊምነቷን ጉድጓድ አስቆፍሮ አጋግሞ እሳት በአንዳንድም ቂሷዎች አፍልቶ ዘይት ልጆቿን እያየች ቢያቃጥልባት አስቦ ነበረ ሊያስይዛት ጥመት። ኢማኗ ጠንካራ ገና አልተበገረ ለአንቀልባው ልጇ ግን ጭንቀቷ ጨመረ። ምንም ለማያውቀው ገና ያልተናገረ መላው ቢጠፋባት ቢላት ድንግርግር ልጁን አናገረው ዋሂድ አልቀሃር። አፉም ባይፈታ ቢሆንም ባንቀልባ ብሎ አላት እናቴ ተይ ሆድሽ አይባባ አንቺ ሐቅ ላይ ነሽ አብሽሪ እንግባ። ሕፃን ልጇን ይዛ ብትገባም ከሳቱ ቀብሯን ሚስክ አረገው አላህ በረሕመቱ። ሙስጦፋ ሲደርሱ ሽታው ቢያውዳቸው ታሪኩንም ሰሙ ጅብሪልን ጠይቀው ረክዓተይኒ ስገድም አላቸው። ነቢ ኢሳም ሀገር በቤተልሔም ሁለት ረካ ሰገዱ ዳግም። ፊትና ተጣሪዎች በሸር ፈረስ ተዘጋጅቶላቸው የእሳት መቀስ ሲቆርጡ አዩአቸው ከንፈር ከምላስ ሰዎች ራሳቸው ሲሆን ለሁለት። ዳግመኛም ሲመለስ ከነበረበት ጅብሪልን ጠየቁት የቃሲም አባት ለዚህ ቅጣታቸው ምን ይሆን ጥፋት? ጅብሪልም አላቸው አይሰግዱም ሶላት ሱጁድ ያላረጉ ለአላህ ጌትነት ለዚህ ቅጣታቸው ይህ ነው ጥፋት። መስጂድ አልአቅሷ ገቡ በሌሊት ነብዩም ሙርሰሉም ሁሉም በአንድነት እዛ ተሰባስበው በቃዲር ችሎት ጅብሪል አዛን አድርጎ ቀጥሎ ኢቃም የኛ ረሱሉላህ ሆኑና ኢማም ሁለት ረካ ሰገዱ አንድ ላይ አረገወትና የሁሉ የበላይ ሌሉን ወሰዳቸው አጃይቡን ሊያሳይ። ጅብሪልም አቅርቦ ከመጠጥ ሁለት ነበረ ይላሉ ማርና ወተት። ወተቱን መረጡ ያለሙ መብራት ድንን መረጥክ ብሎ አበሰረወት። ሶለዋት ሰላምታ ይውረዱ ዘውትር ምርጥ ባረካቸው በሰማይ በምድር ባጠፋሁት ማረኝ ሰሚዑን በሲር ባጠፋሁት ማረኝ ሰሚዑን በሲር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم። እናንተ ፈርተኞች የናፍቆት ጉዞኛ መዲና ቀበሌ የምትሄዱተኛ መቅረቱን ልብ አድርጎ እጅግ አዘንተኛ በድካም ሰንሰለት በትዝታ ዳኛ እየተገረፈ በቅኔ ወገኛ ሐኪሙ እንዳይደርሰን ከልክሎ ዘበኛ የሚያስታውስላት አረዞት ዋነኛ ያመናትለዋል የናፍቆት ኃይለኛ ችልታውን ሁላን ሊያስከፍለው በኛ ሆዱን አቃጠለው አስሮት በቁራኛ። የበሐበሻ ቀበሌን ጭፈታ ምድር ገላና ለጋ ቀጀማ መንደር ደርቦ ተጠምቶ ማን ምን ወንደድር አንጀቱ ተላቅቶ ነው መስጂዱ ስር ተወጣ ያልቆየ ተነፍስየ አምር እምባውን በጉንጩ ይኖራል ሲሰፍር አለመቸው ብሎ ሰው ጋር ትድድር አደራ ይማናን እኔ ዝህ ብቀር መላእክት አድርሶልኝ በስፍር በቁጥር ተጎዳ በላጭውን አልፎ ተድንበር ሌት ቀን ተወዝዞን ያን ሲቀርር ሰላመት ሰላመት የጦይባ ሰፈር የሚስር ከተማ የናፍቆት መንደር የጀነት አታክልት የዓርሽ ሸንኮር የኩርስይ ክበብ የሰማይ ችንካር የመሬት ሽልማት የተጋ ሚንበር።
ብዙ የህይወት ገጠመኞች በራሳችን ላይ የተለያዩ ጥያቄዎች ይፈጥራሉ። እነዚህ ጥያቄዎች ደግሞ በአግባቡ ውስጣችን ተቀብሎት በተገቢው ሰዓት ማስተናገድ ካልቻልን ከራስ ጋር ጸብ ገጥሞ እምነትን እስከ መልቀቅ፣ አእምሮን እስከ ማቃወስ እንደሚደርሱ ባለሙያዎች ይናገራሉ። ሬዲዮናችንም ውስጣችን ላይ ያሉ አለመግባባትና ድርጊቶችን ለመመለስ በወንድም ከድር የተዘጋጀ የሚቀርበው የጥያቄና መልስ ፕሮግራም አለ። ይህ ዝግጅት ደግሞ ከመሸጋገሪያው ማስታወቂያው በኋላ ትታደማላችሁ። ወደ ፕሮግራሙ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩ ልምድና ጥያቄዎች በብዙ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀበሻ እስላሚክ ሬዲዮ ክፍል 91 የጥያቄና መልስ ፕሮግራም ተከታታይ ወንድምና እህቶቻችን፣ ለዛሬ ክፍል 91 የመጀመሪያ የደረሰ ጥያቄ በድምጽ ነው፣ እንደሚከተለው አሰማችኋለሁ።
አህለን ከድርዬ፣ ያው ጥያቄ ነበረኝ ለእንቁ ሸኻችን ለሸኽ አቡበክር ስለማን እንድጠይቅልኝ ማለት ነው። በሚሰሩትን ኸይር ስራ አላህ ያስደሳቸው፣ አዱንያም አኺራም አላህ ያስተካክልላቸው። ወላሂ ደከመኝ ሰለቸን ሳይሉ ጥያቄያችን በጊዜው እየመለሱልን፣ ከጨለማ ወደ ብርሃን እየመሩን መልካም ስራቸው አላህ ይውደድላቸው። አዎን ወላሂ ጥያቄው ምን ይላል መሰለህ? የሆነ ልጅ ለእህቴ ደውሎ ሰላትሽ እንድሞላልሽ ከሆነ ከንያና ከተክብራ በኋላ ይህንን ማለት ግድ ይልሻል አላት። ምንድነው ስትለው ሱብሃንአላህ ወቢሐምድከ ወተባረከ እስምከ ወተዓላከ ጀድከ ወላ ኢላሃ ገይሩከ ማለት ግድ ይልሻል አላት። ይህንን ካልሽ በኋላ ነው ሰላት አልፋቲህ መቅራት ያለብሽ። ይህንን ካላልሽ ግን ሰላትሽ አልተሟላልሽም አላት። ከንያ በኋላ ከተክብራ በኋላ ላዝም ይህንን ሱብሃንአላህ ወቢሐምድከ ወተባረከ እስምከ ወተዓላከ ጀድከ ወላ ኢላሃ ገይሩከ ማለት ግድ ይላታል ወይ? ይህንን እንዳብራሩልን ፈልጌ ነው። አዎን ወላሂ ይህንን ግድ ይላታል ወይ? ከተወችውስ ችግር ያመጣል ወይ? ዝም ብላ ንያ ከነየተች ተክብራ ካደረገች በኋላ ሰላት አልፋቲሃ መቅራት የለባትም ወይ? ይህንን እንዳብራሩልኝ ፈልጌ ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ሶላት በሚሰገድበት ሰዓት አጅሩ የተሟላ እንዲሆን ማለትም የሱናውንም የፈርዱንም አጅር ለማግኘት ዱዓ ወልኢፍቲታህ፣ ሶላት ውስጥ ከገባም በኋላ ዱዓ ወልኢፍቲታህ የመክፈቻ ዱዓ የሚባል አለ። ያም አንዳንዱ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚል፣ በሌላም ደግሞ እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ይሉት የነበረ ነው። وجهت وجهي للذي فطر السماوات والأرض إلى آخره እስከ መጨረሻው ድረስ። ይሄም እንደዚሁ ዱዓ ወልኢፍቲታህ ይባላል። ይህንንም ማለት ይወደዳል፣ የበለጠ የተሟላ እንዲሆን ማለት ነው። ይህ ማለት ያንን ያላለ ሰው ሰዋብ አያገኝም ከነጭራሹ ማለት ሳይሆን ሰዋቡ የተሟላ እንዲሆን ይሄንን ማለቱ ተፈላጊ ነው ማለት ነው። የግድ ሲባል ያንን ካላረገ ሶላት ይበላሽበታል ወይም ሶላቱ አይሆንም ሳይሆን ማለቱ ተፈላጊና ሰዋብ የሚያስገኝ ነው። ያኒ ሰዋቡ የተሟላ እንዲሆን ያደርገዋል ነው።
ተከታዩ ጥያቄ ደግሞ የደረሰኝ በድምጽ በጽሁፍ ነው፣ እንደሚከተለው አቀርበዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ አለኝ ስለ አቂዳ የምጠይቀው። ጥያቄውም የኢማሙ አልይ ንግግር ማለትም አላህ አርሽን የፈጠረው ችሎታውን ሊያሳይበት ነው እንጂ ሊቀመጥበት አይደለም የሚለው ንግግር ሰነድ የለውም ለሚሉ ሰዎች ምን ብለን እንመልስላቸዋለን?
የሰይዱና ዓሊ ረዲየላሁ ዐንሁ ንግግር إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته የሚለው ሰነድ የለውም እያሉ የሚሉት ንግግሩን እንደ ማስረጃ ላለመጠቀምና እዚህ ላይ የተጠቀሰውን ነገር ለማስተባበል ነው። ከትልልቅ ሙሐዲሶችና ሁፋዞች ውስጥ እንዲያውም ወደ 16 የሚሆኑ የዲን ፈኖችን፣ የዒልም ፈኖችን፣ ሐዲስን፣ ፊቅህን፣ ተፍሲርን፣ ታሪክን፣ ሉጋን የመሳሰሉትን ሁሉ ኢትቃን ያደረጉ የነበሩት በጣም ትልቅ የሆኑት ሐፊዝ አቡ መንሱር አልበግዳዲ አልፈርቁ በይነ አልፊረቅ የተባለው ኪታባቸው ላይ እንደ ኢጅማዕ ማለትም የዑለማዎች የጋራ ስምምነት በሆነ መልኩ ስለጠቀሱት የእሳቸው መጥቀስ ብቻ በቂ ነው። ሰነዱ የለምና ንግግሩ ባዶ ነው አይባልም። ምክንያቱም ሐፊዝ ነው የጠቀሰው። ሐፊዝ ከመጥቀሱም ሌላ ደግሞ ማዕናው ደግሞ የታወቀ ነው። አላሁ ተዓላ ሊቀመጥበት አልፈጠረውም የሚለው ማዕና ሁሉም የሚስማማበትና የዑለማዎች የጋራ ስምምነት የሆነ ማዕና ስለሆነ አይጎዳም ነው።
ተከታዩን ጥያቄ የደረሰኝ በጽሁፍ ነው፣ እንደሚከተለው ላቅርበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ኢስላሚክ ሬዲዮ ወንድሞቼ ኡስታዞች እንዴት ናችሁልኝ? ኸይር ጀዛችሁን አላህ ይክፈልልኝ። ጥያቄ ነበረኝ፣ እንደሚከተለው አቀርባለሁ። ጥያቄ እናቴ ክርስቲያን እናቴ የክርስቲያን ልጅ ናት። አባቴ ግን ከጅምሩ ሙስሊም የሙስሊም ልጅ ነው። እናም የእናቴ እናት ማለትም ሴት አያቴ ቤተሰቦቿ ሙስሊሞች ናቸው። እሷም ሙስሊም ነበረች። ወንድ አያቴን ስታገባ ክርስቲያን ሆነች። እስካሁንም ክርስቲያን ናት። ወንድ አያቴ ቤተሰቦቹም ክርስቲያን ናቸው። እሱም ቄስ ነበር። እናቴ በዚህ ቤተሰብ ነው የተወለደችው። አባቴን እስከምታገባ ድረስ ክርስቲያን ሆና መንፈሳዊ ቄስ ትምህርት ቤት ተማሪ ነበረች። እናም ስለተዋደዱ እናቴ ሙስሊም ሆና በኒካህ አባቴ ጋር ተጋቡ። ከዛም የኔ እናትና እናቷ አባቷ ቤት ስትሄድ ከአባቴ ተደብቃ እነሱ ያረዱትን ስጋም ትበላ ነበር። ሃይማኖቱን አምናበት ሳይሆን የምትበላውን የራሷ ምክንያት ነበራት፣ የኢማን ማነስም ቢሆን። እናም ኡስታዜ ይህ የኒካ ትስስር እንዴት ይታያል? በሸሪያችን በእርግጥም ኒካ ይሆናል? ኒካ የታሰረበት የአባቴ ቤተሰቦችና ቃዲዎች ባሉበት ነው። የእናቴ ቤተሰቦች ቦታው ላይ ቢገኙም ክርስቲያን ስለሆኑ አይበቃላቸውም። ምን ትሉኛላችሁ ያ ሼህ? ከዚህ ጋር በተያያዘ በሁለተኛው ጥያቄ ደግሞ እናትና አባቴ ከመጋባታቸው ኒካ ከማድረጋቸው በፊት ነው የተረገዝኩት። እናቴ ማርገዟን ካወቀች በኋላ ከመወለዷ በፊት ኒካህ አደረጉ። እንዴት ይታያል ይሆን ከሸሪያችን አንጻር? እኔ ዲቃላ እባላለሁ ማለት ነው? በዚና ስለተረገዝኩኝ እናቴም ለኔ እናትነቷ የተጠበቀ ይሆናልን? አባቴም አባትነቱ የተጠበቀ ይሆናል ማለት ይቻላል? ዲናችሁን በመከደም ለምትለፉ ሁሉ ባረከላሁ ፊኩም።
አንዲት ሴት እናቷ ሰልማ ከሆነች አባትየውን ያገባች፣ እሷን አባት ያገባቸው እንደ ጥያቄው ይህቺ ሴት ማለትም እናትየው ተደብቃ የካፊሮችን የቤተሰቦቿን ማለት ነው ስጋ የምትበላ ከሆነ ምንም እንኳን በዲኑ በነበረችበት በድሮ የኩፍር ሃይማኖት እምነት ነው ብላ ባትይዘውም ነገር ግን ተደብቃ የእነሱ ስጋ የበከተ መብላቷ ሐራም ላይ ወንጀል ላይ ይጥላታል። ኒካሁ ላይ ተጽዕኖ አያሳድርም። ይሄ ራሱን የቻለ ወንጀል ነውና ነገር ግን በኒካሁ ላይ ተጽዕኖ አያሳድርም። ዲኑን አምናበት እስካልሆነ ድረስ ከኢማን ደካማነት በዚያ ምክንያት ከሆነ የእነሱን ስጋ ሄዳ የምትበላው ወይ እነሱን ለማስደሰት አቂዳዋ እስካልተቀየረ ድረስ ኒካሁ ላይ ተጽዕኖ አያሳድርም። ልጅ ከኒካህ በፊት ከሆነ አባቷና እናቷ ማለትም እነዚህ ሰዎች ከመጋባታቸው በፊት የተረገዘች ሴት ከሆነች፣ የተረገዘች ልጅ ከሆነች የእናትየው እናትነት አላት። አባት የሚባለው ግን የአባትነት ሐቅ የለውም። ምክንያቱም በኒካህ የተወለደች አይደለችም፣ ከኒካህ በፊት የተረገዘች ነችና የአባትነት መብት አይኖረውም። እሱ እንደ አባትም አትቆጥረውም። ኢነማ በእናቷ በኩል እናቴ ነች ትላለች። አባቷን ግን ከሱ ያኔ አባት ተብሎ የተጠቀሰው ከሱ ውሃ ነውና የተፈጠረችው በዚያ ምክንያት ብቻ አባቷ ሊሆን አይችልም። እንደ ኒካህ የተረጋገጠ ነገር የለምና ከኒካህ በፊት ነውና የተወለደችው ማለት ነው።
ቀጣዩ ጥያቄ በድምጽ ነው። እስኪ አብረን እንስማው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሀበሻ ኢስላሚክ ሬዲዮ አዘጋጆች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኛ ጋር ሁሉም ሰላም ነው። አንድ ወንድማችን ነበረና ለሼህ አቡበክር ይሄን ጥያቄ ጠይቅልኝ ብለውኝ ነው። እና ባለቤቱ ያለፈው ረመዳን 3 ወር ይቀረዋል ሲባል ወልዳለች እና መንታ ወለደች። እና በጊዜው እሷ ትንሽ ተጎድታ ነበረ እና ጾም አልጾመችም። ረመዳን ሲገባ ምንም ነገር ያደረገችው ነገር የለም እና እስካሁንም ቀዳም አላወጣችም እና ማውጣትም አትችልም። በጣም ደክማለች እና ልጆቹም አይችሉም ብጾም እና አሁንም የሚመጣውም ራሱ በጣም የምትችል አይመስለኝም፣ አትችልም። እና እንዴት አርጋ መጾም ትችላለች? ወይም እንዴት ማድረግ ትችላለች? ወይስ እኔ ብጾምላት ይሆናል ወይ ብለህ ጠይቅልኝ ብሎኝ ነው። እና ጥያቄው አስቀድማችሁ ብትመልሱልኝ ደስ ይለኛል። እና አላህ ጀዛችሁን ይክፈላችሁ፣ አላህ አጅራችሁን ይክፈላችሁ፣ አላህ ይጠብቃችሁ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ሰው ባለቤቱ ከረመዳን 3 ወር ሲቀራት ከወለደች እና ሳትጾም ካሳለፈች ያው ምንም እንኳን ከኒፋስ ጸድታ ቢሆንም ከወሊድ ደም። ነገር ግን አቅም ሳይኖራት ቀርቶ ረመዳን ቢያልፋት ከዚያ በኋላም እስካሁንም ድረስ እንደዚሁ መጾም ካልቻለች በመድከሟ ምክንያት ሌላ ረመዳን ቢመጣባትም ምንም ችግር የለውም። አሁንም መጾም ካልቻለች ከዚያ በኋላ ስትጠነክርና መጾም ስትችል ቀዷ ማውጣት ትችላለች። ግዴታ የሚሆንባት ቀዷኡ ብቻ ነው። ምክንያቱም መጾም ሳትችል ቀርታ ነውና ያልጾመችው። ሌላ ሰው ግን ሊጾምላት ግን አይችልም። ባለቤቷም ሆነ ሌላ ሰው ሊጾምላት አይችልም። እሷ ራሷ ነች ጾሙን የምትጾመው። መቼ ነው ከተባለ ወደፊት የምትጾምበት አቅም ካላትና ጉልበቱን ካገኘችው፣ አለዚያ ሌላ ሰው ሊጾምላትና በጾም ሊያካክስላት አይችልም።
ዛሬ የድምጽ ጥያቄዎቻችን በዛ ያሉ ናቸው። አድማጮች ተከታተሉን። አሁንም የሚከተለውን ድምጽ ላሰማችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ ማለት ነው። ሰላም ናችሁ ወንድሜ ከድር? አሁንም የቀረኝ ነገር አለ። ያው ሁሉም ቤተሰቦቼ ክርስቲያን ናቸው የኔ ሁሉም ማለት ነው። ወንድሜም ቄስ ነኝ። እኔም ያው ቄስ ባልሆንም ያው ብዙ ነገር ተምሬያለሁ። ያው የቤተ ክርስቲያን አገልጋይ ነኝ ብዬ አስባለሁኝ እሑድ እሑድ ማለት ነው። ያንም ሆኖ ወላሂ ማለት ነው እኔ በህይወት የማውቀው ነገር እኔ ነብይ ኢሳ ኢየሱስ ክርስቶስ እንደሚባለው ማለት ነው ፈጣሪ መሆኑን በፍጹም አላውቅም። እኔ ወላሂ በፍጹም አላውቅም። አሁን እኔ ታዛዥ መሆኑና ከላይ ፈጣሪ እንዳለ ነበር ማለት ግን በጣም አዝናለሁ። ኢየሱስ ክርስቶስ ማለት ሰው ማለት እኮ ነው። ሰው ነው። ነቢያት ማለት ነው። በእርግጥ ማለት ነው። እኔ ማንቋሸሽ ሳይሆን አሁን አሁን የተረዳሁት አሁን ሲያስረዱኝ ምን ሲሉት እና ደግሞ ፈጣሪ እንደሆነ በፊትም አላውቅም። ያው ከላይ መድኃኒዓለም ምናምን እየተባለ ሶስት ስም አለው። መድኃኒዓለም ባለእግዚአብሔር ሁለት ስም አለው። የዓለም መድኃኒት እየተባለ ማለት ነው። ወላሂ እኔ በዛ ሰዓት ያው እንደ መልእክተኛ ነበር እንጂ የማየው ወላሂ ወላሂ ትክክለኛ ነው ፈጣሪ መሆኑን እና ብዙ አመት እንደዚህ እያገለገልኩ ነበር። ግን አላህ ይቅር በለኝ። አሁንም አላህ ይቅር በለኝ በመሰረቱ ማለት ነው። አሁን አንድ ነገር የምጠይቃችሁ ወንድም ከድር፣ እኔ ተመልሻለሁ፣ እኔ ተጸጽቻለሁ ሁሉን ነገር። ግን ወንድሜም ቄስ ነው በእጅ ስለማይለኝ ያው እኔም ብዙ ነገር ስላየው በእጅ ስለማይመለስ ኢላ አሁን አንድ እናቴ ወንድሞች አሉ ለነሱ ሶላት እየሰገድኩ ዱዓ ባድርግ ይበጅልኛል ወይስ አይበጅልኝም? ይሄን ማለት ነው። ለእህቶቼ ኢትዮጵያ ላሉት ማለት ነው ለእህቶቼ፣ ለወንድሜ፣ ለእናቴ ዱዓ ባደርግ ለቄስ እኔ ዱዓ አላደርግም በፍጹም ማለት ነው። ወንድሜ እናቴ ልጅ ቢሆንም አላደርግም። ግን ለእናቴ የእናት ሀቅ አለብኝና ለእናቴ በገንዘብ ባረዳት እንኳን በሀሳብ ለእናቴ እንዲሁም ለወንድሞቼ ዱዓ ባደርግ ይደርስልኛል። ይሄን ለማለት ነው።
አንድ ሰው ቤተሰቦቹ በጠቅላላ ወንድሞቹም እህቶቹም እናቱም ሁሉም ቤተሰቦቹ ካፊሮች ከሆኑ ለነሱ ዱዓ ማድረግ ይቻላል። ዱዓ ማድረግ ሲባል ወንጀላቸው ማራቸው ሳይሆን አላሁ ተዓላ ወደ እስልምና እንዲመራቸው፣ ቀጥተኛው መንገድ አላህ እንዲያመለክታቸው፣ ሐቁን እንዲያውቁና እንዲከተሉት በዚህ መልኩ ዱዓ ቢያደርግላቸው ሐታ ቄስ ለሆነ ወንድሙም ቢሆን ማድረጉ ተፈላጊ ነገር ነው። ምንም ቄስ እንኳን ቢሆን አላህ ልቡን ሊመራው ይችላል። ብዙ ቄሶች ናቸው እስልምናን አውቀው ወደ እስልምና የመጡት አልሐምዱሊላህ። ብዙዎቹ እያወቁም ያልመጡም አሉ። አላህ ልባቸው እንዲመራቸው ዱዓ ብናደርግላቸው መልካም ነው፣ ለእናትም ለአባትም። ከዚህ በተጨማሪ ደግሞ አንዳንዴ ከኩፋሮች ጋር በሚደረገው ሙዓመላ ከእነሱ ጋር በምናደርገው አኗኗር ከሸሪዓ ጋር የሚጋጩ ነገሮችን እንዳናረግ ጥንቃቄ፣ ከባድ ጥንቃቄ ይፈልጋል። በተለይ ሙሉ ቤተሰብ ካፊር በሚሆንበት ጊዜ። በዚህ አጋጣሚ ወንድማችንን አደራ የምንለው ነገር በዒልም ላይ ጠንካራ እንዲሆንና ከዚህ ጋር የሚያያዙ ሁክሞችን በሚገባ እንዲማር እየጠየቀም ቢሆን እንዲሁም አካባቢ ላይ ሼኾች ካሉም ቢሆን እዛም ሄዶ ታማኝ ከሆኑ ሰዎች ስለ ዲኑ በደንብ እንዲማር በዚህ አጋጣሚ ለማስታወስ እንሞክራለን።
ሰላም አለይኩም ወረህመቱላሂ ወበረከቱ። ወንድሜ ከድር እንዴት ናችሁ? ሰላም ናችሁ? አማን ናችሁ? አለን አልሐምዱሊላህ። በሙሉ ያለ ነው ሱዳን ጀማዓ ሁሉ ሰላም ነው። ያው የምጠይቃችሁ ነገር እኔ አዲስ ሰለምቴ ነኝ፣ ገና ነው የሰለምኩት። እኔ ሁሉም ቤተሰቦቼ ክርስቲያን ናቸው፣ መላው በሙሉ ማለት ነው። መላው በሙሉ ክርስቲያን ናቸው። ስለዚህ ወደ ሳውዲ እንደሄድኩኝ ይህን ሃይማኖት አንግቼዋለሁኝ፣ እስልምና አልሐምዱሊላህ ተቀብያለሁኝ። ግን ገንዘቡ ባይሳካ እንኳን ሃይማኖቴን ይዤ መጥቻለሁኝ። ወደ ኢትዮጵያ ሳልገባ ኡምራ ሰርቻለሁኝ። ስለዚህ ወደ ኢትዮጵያ ስገባ ደግሞ የሙስሊምም ስጋ በልቻለሁ፣ የክርስቲያንም ስጋ በልቻለሁ። ብስሚላህ እንዴት ይታያል? ፈርሶብኛል፣ አልፈረሰም? የሰራው ኡምራና ጠዋት ፈርሶብኛል። ቢራም ጠጥቻለሁ፣ እየሰከርኩም ነበረ አገር ቤት ከገባሁ በኋላ ማለት ነው። ሁለተኛ ነገር ግን አሁን ተውብቼ ይቅር በላይ ብዬ ፈጣሪን አላህን ይሄው እሰግዳለሁኝ። ቁርአንም በካቻ ባልችልም አልሐምዱሊላህ የተወሰኑትን እንትን እያልኩ ነው፣ እየቀራሁ ነው። ያው ከአዲስ ቀለምትነት አኳያ ማለት ነው። እና ይሄን ልጠይቃችሁ ነው። ይፈርሳል ወይ አይፈርስም? ያ ውድቅ ሆኗል ወይ የሰራው ቁርአን ማለት ነው። እና ያንን ለመጠየቅ ነው። አይ አይፈርስም ካላችሁኝም ትነግሩኛላችሁ። አይ በዛው ችግር የለም አይፈርሳል ካላችሁኝ ችግር የለውም። ለዛ ነው። እና ከይራ ሰላም አለይኩም አበዛሁባችሁ።
አንድ ሰው እስልምናን ከተቀበለ በኋላ ተመልሶ ወንጀል ላይ ቢወድቅ ይሄ ወንጀል ነው፣ ኃጢአት ነው። የክርስቲያን ስጋ መብላቱ፣ ኸምር መጠጣቱ የመሳሰለው እንደገና እስልምናውን አፍርሶት ከእስልምና አያስወጣውም። ነገር ግን ከባባድ ወንጀሎች ናቸውና ተውበት ይፈልጋሉ። ሰውየው ሁለተኛ ላይ መለስ ደግሞ ከልቡ መወሰን አለበት። ሶላቱ ላይም ጠንካራ መሆን አለበት። ዲኑንም በሚገባ መማር አለበትና ያ ሰርተው የነበረው ጠያቂው ወንድማችን የጠየቀው ዑምራው ሰርተው የነበረው አይፈርስም፣ እስልምናውም አልፈረሰም። ነገር ግን ከወንጀልህ ተውበት እስካረክ ድረስ ከአሁን በኋላ ለመመለስ መወሰን አንዱ ቅድመ ሁኔታ ነውና የተውበት ከልብህ ቆርጠህ ከዚያ ነገር አሁንም መራቅ አለብህ። እንደገና እንዳትመለስ ከቻልክ ወደፊት ወደ አገር ቤት መመለስ አይቀርም። በምትመለስበትም ጊዜ እንዲህ አይነት ነገር ውስጥ ላለመግባት ከአሁኑ እቅድ አውጥተህ ከቤተሰቦችህ ጋር በመሆንህ ከሆነ ይሄ ነገር የመጣብህ ከነሱ ለመራቅና የራስን ህይወት ለብቻ ለመግፋት የራስን እቅድ ማውጣት አለብህ። ዲንህን ጠብቀህ ሙስሊም ጓደኞችን ይዘህ ሙስሊም ጎረቤት፣ ሙስሊም ያኔ አካባቢ ላይ ሆነህ ራስህን ማጠንከር አለብህ ብለን ነው በዚህ አጋጣሚ የምናስታውሰው። መፍረስ አልፈረሰም፣ ዲኑም አይፈርስም፣ የሰራኸው ዑምራም አይፈርስም። ነገር ግን በተውበት ላይ መጽናት ተገቢ ነው። አላሁ ተዓላ ጽናቱን ይስጥህ።
ወደ ተከታዩ ጥያቄ አለፍኩኝ። እንዲህ ላሰማችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድም ከድር እንዴት ነህ? አልሐምዱሊላህ ሰላም ነው። እፍታ ፈልጌ ነበረ። እሱም ምንድነው እህት ነበረኝ ሳውዲ አረቢያ፣ እኔም ሳውዲ ነው ያለሁት። አባታችን ደግሞ ኢትዮጵያ ነው ያለው። እሷ ማግባት ትፈልጋለች እና ወልዩዋ ማን ነው የሚለው ነው። ማን ነው የሚድራት? ወልይ ከራቀ ወደ ቃዲ ነው የሚራመደው የሚባል ያው በፊቅህ ሰፈር አስታውሳለሁና አባቴ አሁን ውላ አለውስ ወላ የለውም? ርቋል። እሱ ከሱ መወከል እችላለሁኝ፣ ተወክሌ መዳር እችላለሁኝ። ወላ እሱ ስልጣን የለውም፣ ወደ ቃዲ ተራምዷል ነው የምንለውስ ወላ እንዴት ነው? አንድ ይሄ ነው። ሁለተኛ ደግሞ እንደገና በስልክ ውክልና መቀበል ወይም ደግሞ ኒካህ ማሰር በስልክ ወይም መፍታትም ሆነ ያው ዞሮ አንድ ነውና እና እንዴት ነው ይቻላልስ ወላ አይቻልም? እስታም ጠየቀ ሌላም ቦታ እንደዚህ ጠይቅ አድርጌ ነበረ ስለ ስልክ ጉዳይ። ያው ውክልና መቀበል ይቻላል፣ ኒካውን ማሰር አይቻልም ይላሉ ግማሾቹም፣ ግማሾቹም ደግሞ ኒካውን ማሰር ይችላሉ። እና እዚህ ላይ በጣም ድንግርግር ብሎብኛል። እስኪ እዚህ ላይ በጣም እንደው በቃ ጠለቅ ያለ እንደው ማብራሪያ እዚህ ላይ ፈልጋለሁኝ። ባረከላሁ ፊኩም ወጀዛኩሙላሁ ኸይር።
አንድ ሰው እህቱ አብራው አንድ ሀገር ውስጥ ካለች አባታቸው ግን ሌላ ሀገር ውስጥ ከሆነ ሀበሻም ይሁን ሌላም ቦታ ብቻ አንድ ሀገር ላይ ከሌሉ አባታቸው ጋር መድረስ የሚችሉ ከሆነ በስልክም ይሁን አናግረውት ወንድምየው ውክልና መቀበል የሚችል ከሆነ በዚህ አጋጣሚ ዊላያው መተላለፍ ሳይሆን ከአባትየው ውክልናውን ይቀበልና በአባትየው ውክልና በሰጠው መልኩ እህቱን ሊድራት ይችላል ማለት ነው። ስለዚህ እንዴት አድርጎ መዳር እንዳለበት ሁኔታዎች ይታወቃሉ። በውክልና ነው የሚድረው። በዊላያ በወንድምነት ዊላያ ሳይሆን ወኪል ሆኖ ነው የሚድረውና አባትየውን በስልክ አናግሮ በስልክ ውክልናውን ይሰጠዋል። በስልክ መዳር አናደርገውም እኛ ዑለማዎች በስልክ ኒካሁ መፈጸም የለበትም ነው የሚሉት። ውክልና ግን መስጠት ይቻላል ነው። ስለዚህ አባትየው ለልጁ ለወንድ ልጁ በስልክ ውክልና ይሰጠውና ከዚያ በኋላ ውክልናውን ተቀብሎ ወንድምየው እህቱን ይድራታል ማለት ነው። በዚህ መልኩ ነው የምናደርገው እንጂ በስልክ የኒካህ ውልን አንፈጽምም። እንዲሁም ደግሞ ሩቅ ስላለ ተብሎ እሱ ጋር መድረስ እየተቻለ በስልክ ማግኘትና ውክልናው መውሰድ እየተቻለ ሩቅ ነው ተብሎ ዊላያው ወደ ሌላ አይተላለፍም አይባልም።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የመጨረሻዎችን ጥያቄ ከማቅረባችን በፊት እንደምታውቁት በሀገራችን ኢንተርኔት ተለቆ ብዙ የሀገር ቤት አድማጮቻችን system ኡ ዋትስአፕ group ኣችን በራሱ ብዙ ጊዜ ሳይጠቀሙ በመቆየታቸው ከ group ያስወጣቸው ወንድምና እህቶቻችን ወደ group እየመጡ group ኣችን እየተነቃቃ ይገኛል። እንደምታውቁት ኢንተርኔት ከመዘጋቱ በፊት እኛም የአገር ቤት አድማጮችን ለማበረታታትና ቶሎ አድምጦ ለሌሎቹ share እንዲያደርጉ ለማበረታታት በማሰብ የሞባይል ካርድ ስጦታ እያዘጋጀን እንደምንልክ ይታወቃል። ዛሬም ለመጀመሪያ ጊዜ በሀገራችን ኢንተርኔት መለቀቁን ምክንያት በማድረግ የመጀመሪያውን የሞባይል ካርድ ቁጥር አሁን እጠራለሁ። ተዘጋጁ። 527 915 46 57 70 89። ጨረስን። እንደገና ይደገማል። 527 915 46 57 70 89። ለሶስተኛ ጊዜ ደግመዋለሁ። 527 915 46 57 70 89። የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ሀበሻ ኢስላሚክ ሬዲዮ ማዳመጥ የአጅር ብቻ ሳይሆን የራሳችን እውቀት ከፍ ማድረግ ብቻ ሳይሆን እንዲሁ ተጠቃሚም ያደርጋል። መስማት ብቻ ሳይሆን ለሌሎችም share እናድርግ። ያጀማ የተወደዳችሁ የሬዲዮናችን አድማጮች፣ ይህን ካርድ የሞላችሁ በሀበሻ ኢስላሚክ ሬዲዮ የዋትስአፕ ቁጥር ወይም ደግሞ በኔ ወይም በአሊማ መግለጻችሁን አትርሱ እያልኩኝ ወደ መጨረሻዎቹ ጥያቄ እናልፋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ሬዲዮ group ኡስታዞችና አድማጮች፣ ያለ እዝነትና ረህመት አይለያችሁ። ማሻአላህ ፕሮግራማችሁ በጣም ደስ ይላል። አላህ ይጨምርላችሁ። ከዚህ በመቀጠል ጥያቄዎች እንደሚከተለው አቀርባለሁ። አንደኛ፣ ለረጅም ዓመታት ሰላትንም ሆነ ጾምን በአግባቡ ግዴታዬን አልተወጣሁም እና አሁን ቀዷ ለማውጣት የ2 የ3 ዓመት አይደለም ከዛም በላይ ነውና ምንድነው ማድረግ ያለብኝ? ሁለተኛ፣ ከዚህ በፊት ባለትዳር ነኝ እና ያለ ምክንያት ማለትም በህመም ምክንያት አይደለም ባለቤቴ እንድወልድ አይፈልግም። እኔም ለመውለድ አላሰብኩም ነበር። 2 ወር ያልሞላ ጽንስ አስወርጄ ነበር። እንዴት ነው የሚታይ? ሶስተኛ፣ በቁርአን ምሎ ቃሉን ያፈረሰ ከፋራው ምንድነው? አራተኛ፣ ከአንድ ወንድና ከአራት ወይም ከአምስት ወንዶች ጋር ዝሙት የፈጸመ ሰው እንዴት ይታያል? ያኒ ከብዙዎቹ ጋር ዝሙት የፈጸመው ሰው ቅጣቱ የሁለቱም እኩል ነው ወይ? የዛሬው ጥያቄ በዚህ አጠናቅቃለሁ። ጥያቄ ያበዛሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ሰው ለረጅም ዓመታት ሶላትን ሳይሰግድ ወይም ደግሞ ጾም ላይም እየተሳነፈ ያሳለፈ ከሆነ አንደኛ ሙሉ ለሙሉ ተውበት ማድረግ አለበት። ተውበት ማድረግ ማለት መጸጸት አለበት። የሚሰራውን ወንጀል ማቆም አለበት። ወደ ትዕዛዝ መግባት አለበት። እንዲሁም ደግሞ ሁለተኛ ላይመለስ መወሰን አለበት። እንዲሁም ደግሞ ያሳለፋቸውን ሶላቶች ቀዷ ማውጣት ይጠበቅበታል እና ሶላቶችም ሆኑ ጾሞችን ቀዷ ያወጣል። ከወንጀሉ ተውበት ማድረጉ መሟላቱ ይሄንን ማድረግ አለበት ማለት ነው። ተውበቱ እንዲሟላ የግድ ያሳለፋቸውን ሶላቶች እና ጾሞች ቀዷ ማውጣት ይጠበቅበታል። 2 ወር ያልሞላ ጽንስ አንዲት ሴት ካስወረደች ሁክሙ ማስወረዱ በመድኃኒት በመጠጣት ለምሳሌ የሚጠጣን ነገር ጠጥታ በራሷ ከሆነ ያስወረደችው ምንም አይነት ምክንያት ባይኖራትም እንኳን ሐራም አይደለም። ጽንስ 4 ወር እስካልሞላውና ሩህ እስካልተነፋበት ድረስ ማስወረዱ ብቻ ወንጀል አይደለም። ነገር ግን ያለምንም ምክንያት ስታስወርድ ግን አውረቷን ከፍታ ከሆነ፣ ዶክተር ፊት አውረቷን ከፍታ በመሳሰለው በዚህ መልኩ ከሆነ ግን ያስወረደችው፣ ይሄ ያለምንም ምክንያት አውረቷን መክፈቷ ወንጀል ይሆንባታል። ጽንሱን ማስወረዱ ሳይሆን ምክንያት ሳይኖራት አውረቷን መክፈቷ ሰው ፊት፣ ባሏ አይደለም ዶክተር፣ ሌላ ዶክተር ማለት ነው። አጅነቢ የሆነ ሴትም ይሁን ወንድ ፊት አውረቷን መሸፈን የሚገባትን መክፈቷ ይሄ ወንጀል ይሆንባታል። ከዚያ ውጪ በሆነ መልኩ ግን መድኃኒት ጠጥታ በመሳሰለው ነገር ወይ ደግሞ ባሏ አግዟት ጽንሱን ካስወረደችው ወንጀል አይሆንም። አንድ ሰው በቁርአን ምሎ ካፈረሰ ከፋራው ምንድነው? ያኒ ወልቁርአን ብሎ ከማለ፣ በአላህ ንግግር እምላለሁ ብሎ ከሆነ፣ በአላህና በሲፋቶቹ የማለ ሰው መሐላው ትክክለኛ ነውና ያፈረሰው ከሆነ ከፋረቱ የሚን ይባላል። የመማል የመሐላ ከፋራ ወይም መቀጫ ይባላል። 10 ድሃዎችን ማብላት ወይም ማልበስ። ከሱ በፊት ባሪያ ካገኘ ባሪያ ነፃ ማውጣት ነው። ያንን አይገኝምና ያንን ማድረግ ስለማይችል 10 ድሃ ያበላል ወይም ደግሞ 10 ድሃዎችን ያለብሳቸዋል። አንዳንድ ልብስም ቢሆን የግድ ሙሉ ልብስ መሆኑ ሸርጥ አይደለም። ለአንዱ ሱሪ ለአንዱ ሸሚዝ ቢሰጠውም ይሆናል። ልብስ የሚባል ነገር ብቻ ለ10 ድሃዎች ይሰጣል ወይም 10 ድሃዎችን ያበላቸዋል። ያንን ካልቻለ፣ ፈቂር ድሃ ከሆነ፣ ያንን ማድረግ ማይችል ከሆነ ደግሞ 3 ቀኖችን ይጾማል። በዚህ መልኩ ነው ከፋራው። አንዲት ሴት ከአንድ ወንድ ጋር ዚና ብትፈጽም እና ሌላዋ ደግሞ ከአራት ከአምስት ወንዶች ጋር ወልዒያዙ ቢላህ ዚና ብትፈጽም ቅጣቱ የትኛው ይበልጣል የሚለው፣ ዚናን ደጋግሞ የሰራውና ብዙ ፋሒሻ የሰራው ወንጀሉም ከባድ ነው፣ ቅጣቱም ከባድ ነው። ሁለቱም ወንጀሎች ፋሒሻ ናቸው፣ አስቀያሚና ከባድ ወንጀሎች ናቸው። ነገር ግን ዚናን በተደጋጋሚ ከብዙ ሰው ጋር የሚሰራ ሰው በአንድ ጊዜም ቢሆን በተለያየ ጊዜ ይሄ ወንጀሉ የከፋ ነው። ወልዒያዙ ቢላህ አንዴ ከሰራው ያኛው ደጋግሞ የሰራው ይበልጣል ወንጀሉ፣ ምንም ጥርጥር የለውም። አላህ ይጠብቀን። ዚና አስቀያሚና ከባድ የሆነ፣ አንድ ሰው ከኩፍር በኋላ ሰው መግደል ነው ከባዱ ወንጀል። ከሱ በኋላ ቀጥሎ የሚመጣው ከባዱ ወንጀል ዚና ነው። አላሁ ተዓላ እንዳንቀርበው ከልክሎናልና ወደዚያ የሚያደርሱ በሮችን በጠቅላላ መዝጋትና ወደዚያ አለመቅረብ ተገቢ ነው። ምክንያቱም እሱን ተከትለው የሚመጡ ብዙ ጣጣዎች አሉና። ስለዚህ እንደ ወንጀል ደጋግሞ የሰራውና ከአንድ በላይ ከሆኑ ወንዶች ጋር ዚና የፈጸመችው የእሷ ወንጀልና የእሷ ቅጣት ነው የሚበዛው።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው ክፍል 91 የሀበሻ ኢስላሚክ ሬዲዮ ጥያቄና መልስ ፕሮግራም ይህን ይመስል ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ ተመኘሁ።
أفدنا المدد والمشرب والطيب المسب ለኛ ይሁን።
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 بسم الله الرحمن الرحيم نكبت أبو الكريم بسمون።
أفدنا المدد والمشرب والطيب المسب ለኛ ይሁን።
በዋናው ስምህን በዛት አስረክበኝ ቁልፎ የከንዙን።
أفدنا المدد والمشرب والطيب المسب ለኛ ይሁን።
بأسماء الحسنى بشرنا በስምህ 99ኙን።
أفدنا المدد والمشرب والطيب المسب ለኛ ይሁን።
ስሞቹ
በኪሲ አሳምረው ባኪ መመቱ። أفدنا المدد والمشرب والطيب المسب ለኛ ይሁን።
ምን ያደርግልሃል ፍተሻ ፈርና እንዳሻ ለሁሉም።
እንደምታውቁት አሁን ያለንበት ከፍታ ለመድረስ ብዙ ውጣ ውረዶችን አልፈን አሁን ላይ እንደ ተቋም ሀበሻ እስላማዊ ሬዲዮ በቦርድ መመራት ጀምሯል። ለዚህ ደረጃ መድረስ ደግሞ ከብዙ ጃሂልና ድንቁርና በኋላ ነጥረው የወጡት እህቶቻችን ከፍተኛውን ድርሻ ይወስዳሉ። ከገንዘብ እስከ social media ተሳትፎ የአንበሳውን ድርሻ ይወስዳሉና አስቡት፣ በውሸት ዓለም ውስጥ በህልም ከሚሰቃዩ፣ ለስራ ወጥተው በውሃብያ ዙሪት ከተለከፈው ያ ሁሉ ህዝብ ውስጥ ራሳቸውን አውጥተው ለሌሎች እንዲዳረስ የጣሩ የለፉ እህቶች ከሚናቸውም በላይ ለኔ የዚህ ትውልድ አርአያና ፈርጦች ናቸው እያልኩ ወደ ኡመር ትረካ እንሄዳለን።
اللهم صل على روح الوجود، اللهم صل على محمد اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ዚክሪ ልባህነሳ እባቡን ብዬ ላውራ፣ ተነስቲ በወንዙ ዳር ልረብ ልብረር እንዳሞራ፣ ዋና ያለመደን አይሰምጥም ባህራ። ማስረገጥ ብከጅል የአዩሃል ቆራ፣ ነቃ ብለህ ጊዜ ፈትሑ ሻምን ቅራ። እስቲ ወሬ ላውራ ባጭሩ ጨዋታ፣ የኻሊድ ሹመት ያሽከሩን ደስታ፣ ክተቱ ተባሉ ነጋሪት ተመታ፣ ወደ ተጠሩበት ሁሉም ዶታ መታ፣ ሳሊም ገባሉ።
የምናከብራችሁ የብቸኛው የሙስሊሞች ልሳን የሀበሻ ኢስላሚክ ሬዲዮ የትረካ መሰናዶ ተከታታዮቻችን፣ ከአሁን በፊት በ2 ሳምንታት ስለ ዑመር ኢብን አብዱልአዚዝ የተረክንላችሁን ታስታውሳላችሁ አይደል? ዛሬ ደግሞ የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። ከቀናት እንደ ጅረት ውሃ እየፈሰሱ ነጎዱ። ነጅድ ውስጥ ያለው ንጉስ ሱለይማን ኢብን አብዱል መሊክ መሞታቸውንና ዑመር ኢብን አብዱልአዚዝ እርሳቸውን መተካታቸውን ሰማሁ ይለናል ባለፈው ሳምንት የጀመረው ተራኪያችን። ጊዜ አላጠፋሁም። ወደ ሻም ሀገር ጉዞ ጀመርኩ። ደማስቆ ስደርስ ጀሪርን ኸሊፋው ዘንድ ደርሶ ሲወጣ አገኘሁት። በዘመነ ኡመያውያን ከታወቁ ሶስት ገጣሚያን መካከል አንዱ ነው። ሰላምታ ቀረብኩለትና የት ነበርክ አልኩት። ለድሆች እየሰጠ ገጣሚዎችን ከሚከለክል ኸሊፋ ዘንድ አለኝ። ወደ መጣህበት ብትመለስ ይሻልሃል ሲልም አከለ። እኔ የተለየ ጉዳይ አለኝ አልኩት። እንደፈለክ ብሎኝ ሄደ። ጉዞዬን ቀጠልኩና ከቤተ መንግስቱ ስደርስ ኸሊፋው ከመሃል በየቲሞች በድሆችና ባሎቻቸው በሞቱባቸው እንስቶች ተከቦ ቆሟል። በጣም ከመብዛታቸው የተነሳ ልደርስበት አልቻልኩም። ድምጼን ከፍ አድርጌ እንዲህ ስል ጮኩ። ዑመር የችሮታ አባት፣ የታላላቆች ጉልላት፣ ከቀጠና ሀገር የመጣሁ፣ ከዳሪም ጎሳ የወጣሁ፣ እነሆ ደረስኩ ረጅም መንገድ ተስቤ፣ ያለብዎት እንዲሰጡኝ አስቤ። አገልጋዩ አቢ የህያ አተኩሮ አየኝና ወደ እርሱ ዞሮ ለዚህ በደዌያን እማኝ መሆኔን አስታውሳለሁ አለ። እኔም አውቄዋለሁ አለ ዑመር። ዱከይን ሆይ ቀረብ በላለኝ ወደኔ ዞሮ። ከፊቱ በቅርብ ወደኔ ዞረና መዲና ውስጥ ያልከውን ታስታውሳለህን? ነፍሴ አንድ ነገር ባገኘች ቁጥር ምን ጊዜም የተሻለ ነገር ከማለም እንደማትቆጠብ ነግሬሃለሁ አሉ። አዎ አስታውሳለሁ አልኩኝ። እነሆ በዚች ዓለም ውስጥ የሚታለመውን የመጨረሻ ምኞት አግኝቻለሁ። እርሱም ንጉስ መሆን ነው። ነፍሴ ደግሞ ወደ አኺራ ማንጋጠጥና ማለም ጀምራለች። እርሱም ጀነት ነው። የአላህን ውዴታ ለማግኘት በመስራት ላይ ትገኛለች። ንጉሳን ንጉስነት የዱንያን ክብር ለማግኘት ይጠቀሙበታል። እኔ ግን የመጪውን ዓለም ክብር ለማግኘት ነው የምጠቀምበት አለ። ከዛም እንዲህ አለ፣ ዱካይን፣ ይህን ኃላፊነት ከተረከብኩበት ዕለት አንስቶ ከሙስሊሞች ገንዘብ ኢምንት ለራሴ ጉዳይ አላነሳሁም። የኔ የግል ገንዘብ ያለኝ 1000 ዲርሃም ብቻ ነው። ግማሹን ያዝና ሂድ አለኝ። ገንዘቡን ያዝኩና ሄድኩ። ባላህ እምላለሁ በረከት አድርጎትም አገኘሁት። ከዚህ የበለጠ በረከታማ ገንዘብ አላየሁም። ሁለተኛው ታሪክ የሙሰል ዳኛ የነበሩት የህያ ኢብን የህያ አልገሳኒ የተረኩት ነው። እንዲህ ሲሉ አጉተዋል። ዑመር ኢብን አብዱልአዚዝ በሂማስ ከተማ በሚገኝ የገበያ ማዕከሎች የገበያውን ሁኔታ ለማወቅና ገበያተኞችንም ለመተዋወቅ በመዘዋወር ላይ ያሉ ሁለት ቀይ ኩታዎች የያዘ አንድ ሰው ቀረባቸውና አሚረል ሙእሚኒን፣ የተበደለ ሰው ከእርስዎ ዘንድ እንዲቀርብ መናገሩን ሰምቻለሁ አለ። አዎ አሉት። እነሆ አገሩ ሩቅ የሆነ ተበዳይ ከፊቱ ቆሟል አላቸው። ቤተሰቦች የት ናቸው? ኤደን አለ። በእርግጥም ዑመር ካለበት ሀገር በጣም የራቀ ነው አሉትና ከፈረሳቸው ላይ ወርደው ከፊቱ ቆሙ። በደልህን ተናገር አሉት። የእርስዎ ዘመድ የሆነ ሰው ንብረቴን ቀምቶ ወስዶብኛል አላቸው። ዑመር ለኤደን ገዢ ለኡርወት ኢብን መስዑድ እንዲህ የሚል መልእክት ጻፉለት። ይህ ደብዳቤ እንደደረሰ መልእክቱን ይዞ የሚመጣውን ሰው ምስክሮችን አድምጥ። ትክክለኛ ሆኖ ካገኘኸው ንብረቱን እንዲመለስለት አድርግ። ከደብዳቤ ላይ ማህተም አድርገው ለሰውየው ሰጡት። ሰውየው ዞሮ ሊሄድ ሲል ጠሩትና አትቸኩል፣ ከሩቅ አገር ነው የመጣኸው። ብዙ ስንቅ ለጉዞ ጨርሰሃል፣ አዲስ ልብስም ጨርሰሃል፣ ከብቶቹ ሞተውብህ ሊሆን ይችላል አሉና ኪሳራውን አሰሉት። 11 ዲናር ሆኖም አገኙት። እርሱን ሰጡትና እንዲህ አሉት፣ አንተ ያጋጠመ ለሰዎች ንገር። ሰዎች ምን ያህል ሀገራቸው ቢርቅም በደላቸውን እዚህ መጥተው ለማቅረብ እንዳይከብዳቸው ይናሳውቅ። ሶስተኛው ታሪክ አቢድና ዛሂድ እንደሆኑ የሚታወቁት ዚያድ ኢብን መይሰራ አልመኽዙሚ ያወጉናል። አለቃዬ አብዱላህ ኢብን ኢያሽ ለእርሱ ጉዳይ ንጉሱን ዑመር ኢብን አብዱልአዚዝ እንዳገኘው ላከኝ። በእኔና በዑመር መካከል የመዲና ገዢ ከነበረበት ዕለት አንስቶ የቆየ ግንኙነት አለን። ከእርሱ ዘንድ ገባሁ። አንድ ጸሐፊ ካጠገቡ ሆኖ ይጽፋል። ከበር ላይ ስደርስ አሰላሙ አለይኩም አልኩ። ወአለይኩም ሰላም ወራህመቱላህ ዚያድ አለኝ። አሚረል ሙእሚኒን የሚለው ቃል ከሰላምታዬ ጋር ባለማከሌ ሀፍረት የተሰማኝ ወደ እርሱ ተጠጋሁና አሰላሙ አለይከ ያ አሚረል ሙእሚኒን አልኩኝ። ዚያድ ሆይ በመጀመሪያ ሰላምታ አልተከፋንም፣ ሁለተኛው ለምን አስፈለገ አለኝ። ጸሐፊው ያኔ ከበስራ የመጣ የክስ ደብዳቤ ያነብ ነበር። እስክናጠናቅቅ ድረስ ተቀመጥ አለኝ። ከበሩ ጥግ ካለች የእንጨት ወንበር ላይ ተቀመጥኩ። ጸሐፊው ያነባል። ዑመር የሐሳብ ሸክም ከብዶታል። ረጅም ትንፋሽ ተነፍሳል። ጸሐፊው ደብዳቤዎችን አንብቦ ሲጨርስ ወደ ጉዳዩ ሄደ። ዑመርም ከተቀመጠበት ተነሳና ወደ እኔ መጣ። ከፊት ለፊቴም ከበሩ ጥግ ተቀመጠ። እጆቹን ከጉልበቶቼ ላይ ያስቀመጠና እንኳን ደህና መጣ ዚያድ፣ በዚህ ወፍራም ኮት ተሸፍነ የኛን ጣጣ ከመጋራት ተገላገልክ አለኝ። ከበግ ቆዳ የተሰራ ኮት ነበረኝ። ከዛም ስለ መዲና ሰዎች፣ ስለ ወንዱ፣ ስለ ሴቱ፣ ስለ ህፃናት አንድ በአንድ ጠየቀኝ። የመዲና ገዢ በነበረበት ወቅት ስላዘዛቸው አንዳንድ ነገሮችም ጠየቀኝ። የጠየቀኝን ሁሉ ነገርኩት። ወደ ውስጥ ተነፈሰና እንዲህ አለ። ዚያድ ሆይ ዑመር ያገኘውን ነገር ተመለከትክን? አለ። ብዙ ነገር ላንተ መልካም እንመኝልሃለሁ አልኩት። እባክህን ከባድ ነው አለኝና ስቅስቅ ብሎ አለቀሰ። አንጀቴን በላኝ። አሚረ ሙእሚኒን ሆይ ለራስህ እዘን፣ መልካምን ተስፋ አደርግልሃለሁ አልኩት። ዚያድ ሆይ ተስፋ ያደረግነው ነገር ሩቅ ነው። መስደብ እንጂ አለመስደብ፣ መምታት እንጂ አለመመታት፣ ማንም ሰው ሳያውከኝ እኔን ግን ሰውን ማወክ እችላለሁ አለኝና በድጋሚ ተንሰቅስቆ አለቀሰ። ስለ እርሱ ማዘኔ በረታ። 3 ቀን ከእርሱ ዘንድ ተቀመጥኩ። አሳዳሪ የላከኝን ጉዳይ ፈጸመልኝ። መመለስ ባሰብኩ ጊዜ ስንቅ ሰጠኝ። ለአሳዳሪም እኔ እንዲሸጥለት የሚጠይቅ መልእክት ላከለት። ከፍራሹ ስር 20 ዲናር አወጣና ለዱንያ በዚህ ገንዘብ ተገላገል፣ ከግብር ገንዘብ ያንተ ሀቅ ቢሆን ኖሮ እሰጥህ ነበር አለኝ። ገንዘቡን ለመቀበል አልፈቀድኩም። የሙስሊሞች ገንዘብ አይደለምን? የራሴ ገንዘብ ነው አለኝ። መቀበል አልፈቀድኩም። አስገድዶ የተቀበልኩና ሄድኩ። መዲና ስደርስ ደብዳቤውን ላለቃዬ ሰጠሁት። እንሸጥለት የጠየቀኝ ነፃ ሊለቅህ ነው፣ ለምን ነው ራሴ ነፃ አልለቅህም አለኝና ነፃ ለቀቀኝ። የኒህ ታላቅ ሰው ታሪክ ከስር መሰረቱ አንስተን ማውጋት ጠቃሚ ሳይሆን አይቀርም። ተወልደው እስኪያድጉና የኸሊፋነት ስልጣኑን እስኪይዙ ከዛም እስከሚሞቱበት ዕለት ድረስ ያለው ታሪካቸው በጣም ባጭሩ የሰማችሁትን ይመስላል። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች በቀጣይ ሳምንት ሌላ አሁንም አርአያችን ይዤ እመጣለሁ። እስከዛው መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على محمد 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 يعلم زوجي. اللهم صل على محمد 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 يعلم زوجي. اللهم صل على محمد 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 يعلم.
ከብዙ ቆይታና ድካም በኋላ ከሀገር ቤት አድማጮቻችን ጋር ተገናኝተን ሬዲዮናችን ያቀረብንበትን የዛሬ የሬዲዮ ፕሮግራም ከሌሎች ለየት ያደርገዋል። ለዚህም የደስታችን ማጀቢያ ከሞባይል ካርድ ስጦታ ጋር ወደ እናንተ ስናደርስ የቆየነው ሙሉ ፕሮግራም አሁን ካለንበት ሰዓት ላይ ደርሰናል። በሀበሻ ዜና ጀምረን በታሪክ ቋጨን። እኔ ደግሞ ለስንብት አየር ላይ ይገኛለሁ። የፕሮግራሙ production ቁጥጥር ወንድሜ ከድር፣ editing ና ፕሮግራም በመምራት አብረን ነበርን። የሚሰማችሁን ሙሉ አስተያየት በአድራሻችን ላኩልን እያልኩኝ ክፍል 91 ቋጨን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አጀብ ተቆጥሮ ማያልቀው የሱማ ገለታ ለሙሐመድ ኡመት ያደረገን ጌታ አሁን እስከረሙ ተእኛ ማይተገታ መሻሪያ ሰጥቶናል ተወንጀል በሽታ መድሁና ታፍቶልን እንዲያል ስጦታ ሶላትና ሰላም ይጉረፉ ጧት ማታ በአሕመድ በእኛ ጌታ በአዘሉ ወዴ ሙሐመድ ሙሐመድ اللهم صل على محمد محمد محمد.